አልተዘዋወረችም። ደራሲ አሌክስ አብርሃም። የመጀመሪያ እትም ታህሳስ 2016 ዓ.ም።
አባቴ በጣም ያፈቅራት ስለነበር ከሄደች በኋላ ሌላ ሴት አላገባም። የሰፈሩ ሰው የሚለው እንደዚያ ነው። የዚያን ቀን አምሽቶ ሲመጣ ግራና ቀኝ ተከምረው የነበሩ ካሴቶች ተወስደው ብቻውን ወደ ተቀመጠው ቴፕ እየተመለከተ እናትሽ የት ሄደች አለኝ። ምንም መልስ አልነበረኝም። ትከሻዬን ወደ ላይ ሰብቄ ዝም አልኩ። እናቴ ምንጊዜም ድንገት ወጥታ ለሰዓታት ቆይታ የመመለስ ባህሪ ስለነበራት ለኔ ምንም የተለየ ነገር አልነበረም። አባባ ከዚያም በፊት ከዚያም በኋላ ባልሰማሁት ጩኸት አንቺን እኮ ነው የማናግረው ብሎ ሲጮህብኝ በድንጋጤ የያዝኩት እርሳስ ከእጄ ላይ ረገፈ። ጽጌ ጩኸቱን ሰምታ እጇን ቀሚሷ ላይ እየጠራረገች ከውስጥ መጣችና የሆነ ወረቀት ሰጥታው እጎኔ ቂጥጥ ብላ አቀፈችኝ። አስተቃቀፏ ከሆነ አደጋ ግልገሏን የምትጠብቅ ነብር አይነት ነበር። አባባ ያችን ወረቀት በችኮላ ከፍቶ ማንበብ ጀመረ። ጽሑፉ ብዙም አይመስለኝም። ወዲያው ነው አንብቦ የጨረሰው። እንደጨረሰ በረዥሙ ተንፍሶ ዝም አለ። በቃ ያ ደብዳቤ ምን እንደተጻፈበት እስከ ዛሬ አባባ ነግሮኝ አያውቅም። እኔም ጠይቄው አላውቅም። አልተዘዋወረችም። እናቴ ትታን ብትጠፋም አልጠላኋትም። እንዲያውም ሰው በሌለበት በናፍቆት አለቅስ ነበር። በተለይ ጠዋት አባባ ወደ ስራ ከሄደ በኋላ ወንድሞቼ ለጨዋታ ሲወጡ፣ ሰራተኛችን እዚያው ሰፈራችን ወደ ጉሊት ገበያ ስትሄድ ቤቱ ባዶ ይሆንብኛል። ይህ ሰዓት የእናቴ መንፈስ ቤቱን የሚናኝበት ነው። በዚህ ሰዓት ነበር ሙዚቃ ከፍታ ቤቱ በሽቶ ጠረን ተሞልቶ በቅመም ያበደ ሻይዋን ይዛ መስኮቱ አጠገብ ያለው ወንበር ላይ የምትቀመጠው። ባታወራኝም አብራኝ ነበር የምትሆነው። ዝምተኛ ነበረች፣ በአይኖቿ ብቻ የምታወራ እና አይኖቿን ከኔ የምታሸሽ። ሁለቱ ታናናሽ ወንድሞቼ የእናቴ መጥፋት ለምን ግድ እንዳልሰጣቸው እስካሁንም ድረስ አላውቅም። የበለጠ የገፋችኝ እኔ ግን ለምን በናፍቆቷ እንደተጎዳሁ ዛሬም ድረስ አይገባኝም። ክፉኛ ትናፍቀኝ ነበር። እናቴ ጠረኑ በሚያውድ ሽቶና በብዙ ጣፋጭ የተከበበች ገነት ነበረች ለኔ። ያ ገነት ሁልጊዜ ውብ ዜማ ከውስጡ ይፈልቅ ነበር። የሰራሁትን ኃጢአት እንጃ ወደዚያ ገነት እንዳልገባ ብከለከልም በልጅነት እግሮቼ ዳር ዳሩን ስዞር ነው የኖርኩት። በስንተኛው ዙር ያ የመገፋት ቅጥር እንደሚፈርስ ባላውቅም አንድ ቀን በእናቴ የፍቅር እቅፎች ውስጥ እንደምወድቅ አስብ ነበር። ቅጥሩ ሳይሆን ተስፋዬ ፈራረሰ። በናፈቀችኝ ቁጥር እዘፍናለሁ። ታዋቂ ዘፋኝ ብሆን ተመልሳ የምትመጣ ይመስለኝ ነበር። አባባ ግን ስዘፍን ከሰማ ይቆጣል። ማቆም አልቻልኩም። ውሎዬ ሁሉ ልክ እንደ እናቴ ቴፕ ስር ሆነ። በቁጣም በምክርም ብሎኝ ብሎኝ አልሰማ ስል ያንን ፓናሶኒክ ቴፕ የት እንዳደረሰው እንጃ ድራሹን አጠፋው። ቤታችን ጭር አለ። የሚያስፈራ ጭርታ። ቤት እንደ ሰው ይሞታል ለካ። ቤታችን ሞተ። ዩኒቨርሲቲ ገብቼ እስክመረቅ እቤታችን ቴፕ አልነበረም። አንዳንዴ እናቴ ትታቸው ከሄደቻቸው ጥቂት ካሴቶች አንዱን ይዤ ጎረቤት ቤት እሄድና ክፈቱልኝ እላለሁ። ብዙ ጊዜ ባለጋራዡ ክፍሌ ቢሮ ቢሮ አይበለው መቆሸሹና መዘበራረቁ እሄድና የብረትና የቅጥቀጣ ድምፅ ጋር እየታገልኩ ዘፈኔን እሰማለሁ። ዘፈኔን እየሰማሁ ቁጭ እላለሁ። በዚያ እናታችን ትታን በሄደችበት ዓመት ብዙ ነገር ተዘበራረቀብኝ። በተለይ የትምህርቴ ነገር እንዳልነበር ሆነ። ሆኖ የማያውቀውን በመጀመሪያው መንፈቅ ዓመት በክፍሉ ውስጥ ከነበርነው 55 ተማሪ 47ኛ ወጥቼ አባባን እንደ ሴት አስለቀስኩት። አልተቆጣኝም፣ አቅፎኝ አለቀሰ። ሰራተኛችን ጽጌ ታዲያ እንደ ፎካሪ ሳሎን ውስጥ እየተንጎራደደች የምን ማልቀስ ነው? ልጁ ሁሉ እየወደቀ እየተነሳ ነው ትልቅ ደረጃ የሚደርስ። ለወደፊቱ ሁሉንም በልጣ አንደኛ ነው የምትሆነው ትላለች። በየመሃሉ ግን እሷም እንባዋን ትጠርግ ነበር። ሪፖርት ካርዳችን በተሰጠን ማግስት አንድ ሰካራም የክፍል ኃላፊ መምህራችን ከነበርኩበት ጎበዝ መደዳ አስነስቶ ሰነፍ መደዳ አስቀመጠኝ። ድሮም ዘፈን ስታበዢ ነው ነገር የተበላሸው ከሚል ስላቅ ጋር ተነስተሽ ካልዘፈንሽ እያለ እንዳላስቸገረኝ ፊቱ ላይ የነበረው ጥላቻና ንቀት ባሰብኩት ቁጥር ያበሳጨኛል። በዓመቱ መጨረሻ ሪፖርት ካርዴን ስቀበል ልክ ልብ ድካም እንዳለበት ሰው የልጅ ደረቴን ድንገተኛ ውጋት ሰቅዞ ያዘኝ። ተዝለፍልፌ የምወድቅ ነበር የመሰለኝ። በቀሪ ዘመኔ ሁሉ አይምሮዬ ውስጥ እንደ ትራፊክ መብራት ደምቀው በሚያበሩ ቀያይ ፊደላት የተጻፈ ቃል ካርዱ ላይ ታትሞ ነበር። አልተዘዋወረችም ይላል። የሆነ ነገሬ ላይመለስ የተመታው በዚያው ሰይፍ በሆነ ቃል ነበር። ውዳቂነት፣ ከሰው ማነስ፣ አለመፈለግ፣ አለመሳካት፣ አለመቻል፣ ይሄ ሁሉ በእናቴ የግድየለሽነት ሲሪንጅ ቀስ በቀስ ደሜ ውስጥ ሲሰርግ የነበረ የበታችነት ስሜት በአደባባይ በመላ መምህራኖቼና በትምህርት ቤቴ ታውቆ የማረጋገጫ የምስክር ወረቀት የተሰጠኝ ነበር የመሰለኝ። ከዚያች ቅጽበት ጀምሮ ትምህርት እንደቀደሙት ዓመታት በፍቅር አዲስ ነገር ለማወቅ የምጓጓበት ነገር ሳይሆን በፍርሃት፣ ጭንቀትና አባቴን ላለማሳዘን፣ በሰው ፊት ላለመዋረድ፣ ጓደኞቼ እንዳይርቁኝ ለመለማመጥ የሙጥኝ ብዬ የያዝኩት የገደል ጫፍ ገመድ ነበር። ትግል። ከዚያ በኋላ ጎበዝ ተማሪ ሆኜ ከምማርበት ክፍል እስከ አጠቃላይ ትምህርት ቤት ከፍተኛ ውጤት እስከ ማስመዝገብ ብደርስም ያ ቃል ያንኮታኮተው በራስ መተማመኔ ግን እስከ መጨረሻው አልተመለሰም። በማንኛውም የህይወቴ ክፍል አንድም ቀን ይሳካልኛል፣ እችላለሁ የሚል እምነት ኖሮኝ አያውቅም። በየትኛውም አጋጣሚ ከውድድር እርቃለሁ። ከዚያ የልጅነት ዕድሜ እስከ ኮሌጅ የፈተና ውጤት በሚነገርበት ቀን ልቤ ላይ የሚሰማኝ የሚያፍን ጭንቀት አለ። ከኮሌጅ ከተመረቅን በኋላ ሃይሚን ጨምሮ ብዙዎቹ ጓደኞቼ ያውም ከኔ ያነሰ ውጤትም ብቃትም ያላቸው ልጆች በታላላቅ ድርጅቶች በጥሩ ክፍያ ሲቀጠሩ፣ ስራ ሲቀያይሩ እኔ መጀመሪያ ከተቀጠርኩበት ቢሮ ንቅንቅ አላልኩም። ስራ እንድቀይር በሚሰሩበት የውጭ ድርጅት እድሌን እንድሞክር ገፋፍተውኝ ገፋፍተውኝ ሲደክማቸው ሁሉም የራስሽ ጉዳይ ብለው ተውኝ። ያ አልተዘዋወረችም ያስፈነደቃት ብቸኛ ፍጥረት ጓደኛዬ ሃይሚ ነበረች። በደስታ አቅፋኝ ዘለለች። ምክንያቷ ደግሞ ገና አንደኛ ክፍል ስንገባ ክፍል ደግማ ስለነበረ እኩል መሆናችን አብረን እንድንቀጥል እድል ይሰጠናል ከሚል ንጹህ የጓደኝነት ፍቅር ነበር። ከፍ ስል በእድሜ ስበስል ታዲያ ያችን አልተዘዋወረችም እያሰብኩ በብዙ ሐሳብ እብሰለሰላለሁ። እንደ ቀልድ በወላጆቻችን በመምህራንና ጓደኞቻችን የምትወረወር የቃል ዘር ተራ ቃል ሆና አታልፍም። ከኛ በላይ አድጋ ዛፍ ትሆናለች። ማንም ሰው ተጠልሎ የሚኖረው ውስጡ ተተክሎ ባበቀለ የቃል ዛፍ ጥላ ስር ነው። በቀሪ ዘመናችን ሁሉ የዕድሜ ልክ ፍርሃት አለያም ብርታት ጥለውብን የሚያልፉ ቅጽበቶች የሚበዙበት መፈልፈያው ቃል ነው። ይህን ጊዜ አጥብቄ ስለማስብ ለንግግሬ በጣም ጥንቁቅ ነበርኩ። ከዚያ ክፉ ቃል በኋላ በእርግጥ በሂሳብና በእንግሊዘኛ የተሻለ ውጤት ማስመዝገብ ብቻ በሕይወት ፈተና ወደ ተሻለ ከፍታ እንደማያሻግር ሕይወት ራሱ አስተማረኝ። በስራ፣ በፍቅርና ሌላም ማህበራዊ ግንኙነቶቼ ያ ማህተብ የኔ ጠባሳ ብቻ እንዳልሆነ ተረዳሁ። በስንትና ስንት ጉድ የሕይወት ስንክሳር እንደ ቤተሰብ፣ እንደ ሀገር፣ እንደ ሃይማኖት አልተዘዋወርንም የሚል ማህተብ ኑሯችን ላይ አርፎብናል። ለመስክ ስራ ወጥቼ ያንን ውብ መልአክ ምድር ስቃኝ የህዝቡን መጎሳቆል ስመለከት አገር የራሷ በሜዳና ሸንተረሩ ላይ በማይታይ ቀለም አልተዘዋወረችም የሚል ማህተም የታተመባት ይመስለኛል። እንደ አገር ስንት የመሬት መንቀጥቀጥ ቢያጋጥመን እንዲህ ፈራረስን እላለሁ። ያን ያህል በጎርፍ ተጥለቅልቀን መቼ ነበር እሳተ ገሞራ ምድራችን ላይ የፈነዳው? የትኛውስ ወረርሽኝ ነበር ለዓመታት ህዝባችንን የፈጀው? በየ10 እና በየ20 ዓመት የሚያጋጥመን ድርቅ በዚያ ሁሉ ዓመታት ባመረትነው ምርት የማይመከት ሆኖ ነው ወይ በረሃብ ህዝባችን የሚያልቀው? ይህ ሁሉ የተፈጥሮ መርገምት እዚህ ግባ የሚባል ጉዳይ የማድረስ አቅም አልነበረውም። ታዲያ ምንድነው እንዲህ አጎሳቆለን? ምን ነበር አይናችንን ሸብቦ ሌሎች ከሩቅ ያዩትን እኛ ከቅርብ እንዳናይ የጋረደን? ይህን ሁሉ ጦር ያማዘዘን ደም ያቃባን ሰበብ ምን ነበር? ቃል ነው። ቃል ቃል ነው ያፋጀን። በቃል ስንራገጥ ነው የምግብ ሌማታችንን ከአፈር የቀላቀልነው። የሚወረወርብን ቃል ነው ራሳችንን ጠልተን ሌሎችን እንድናመልክ ያደረገን። የተዋስነው ቃል ነው እንደ ትልቅ ጥበብ በፖለቲካና በየእምነቱ እየተሰከሰከ ያባላን። ቃሉ ወጣም ወረደ ውጤቱ ሌላ ቃል ነበር። አልተዘዋወራችሁም የሚል መራር ቃል፣ ባላችሁበት እርገጡ የሚል መርገምት። ቃል የሚሰብረው በቃል አይደለም፣ በድርጊት ነው። ከድርጊት የሚያቆም ቃል ሲዘራብን ልባችንን አለስልሰን ለማጽደቅ ተግተናልና እስካሁን እንደ ዘውድ አናታችን ላይ የተጫነው ጨለማ ቃል አልተዘዋወራችሁም ነው የሚለው። ቃል በቃል ቢሰበር ኖሮ እንደ ሀገር ተዛውረናል፣ አድገናል፣ ተለውጠናል፣ መጥቀናል እያልን ለዘመናት የጮህነው ጩኸት በሰበረው ነበር። በዚያ በልጅነት እድሜ ይሄ ገብቶኝ ሳይሆን ውርደትን እምቢ ብዬ በመቆሜ ቢያንስ በትምህርት ያንን መርዘኛ ቃል ዳግም አላየሁትም።
ስምን መልአክ ያወጣዋል፣ ሰይጣን ይከልሰዋል። እናቴ ትታን ከሄደች ከ5 ዓመት በኋላ አንድ ሹፌር አግብታና ልጅ ወልዳ ናዝሬት እንደምትኖር ባለጋራጁ ተክሌ ሹፌሮቹ ነገሩኝ ብሎ አወራን። አባት ይህን ቃል የሰማ ቀን ጓደኛው ጋሽ ተስፋዬ ጋር ሲያወሩ ታዲያ ለዚህ ከሆነ እኔን ማየት ባትፈልግ እንኳን ልጆቹን ማኩረፍ ምን አስፈለገ? ያውም እዚህ ናዝሬት ተቀምጣ አለ በእጁ ወደታች ወደ ልደታ እየጠቆመ። እስካሁን ናዝሬት በዚያ በኩል ይመስለኛል። በቃ ይችኑ ነው ያለው። አልሰማልኸኝ እንጂ ነግሬ ነበር እኮ አሉት ጋሽ ተስፋዬ። ምን ይሆን የነገሩት? እስከዚያ ጊዜ ድረስ ስሜ ማህደር ነበር። 8ኛ ክፍል ነበርኩ። አንድ ቀን አባባ ጠራኝና ማህደሬ ስምሽን ላስቀይረው ነው አለኝ። እውነቱን ለመናገር ማህደር ትንሽ የመዝገብ ቤት ስም አይነት ይመስለኝ ስለነበር ሊቀይርልኝ መሆኑ ደስ አለኝ። የኔ ቢሆኑ ብዬ የምመኛቸው አንድ ሶስት ስሞች ነበሩ። ሶስና የጓደኛዬ ስም ነው። ፌቨን፣ ሩሃማ ወዘተ። ስም ልምረጥ አልኩት በችኮላ። አይ መርጬልሻለሁ። ከዚህ በኋላ ስምሽ ማህደረ ሰላም ነው። እንግዲህ እናቴ ስም ሰላም ነው። አባባ ያደረገው ነገር ቢኖር ማህደር እኔን ከፍቶ የእናቴን ፋይል እኔ ውስጥ አስቀመጠው ወይስ ቀበረው? ዳኞች ነገራቸውን ሲጨርሱ ወደ መዝገብ ቤት እንደሚሉት በመዶሻ የተቀመጥንበትን የምግብ ጠረጴዛ አልደቃውም እንጂ ኮስተር ማለቱና ሌላ ጥያቄ እንዳላበዛበት መጣደፉ ቁርጥ ዳኛ። ብዙ ሰዎች ስምሽን እንወደዋለን ይሉኛል፣ አብርሽን ጨምሮ። ስሙን ቄስ ይጥረውና የሆነ ሰላም ያለው ስም ነው ምናምን ይላሉ። ስሜ ውስጥ የተደበቀውን ዘግናኝ ጦርነት ማን በነገራቸው? ስሜን ማህደር ያለኝ ራሱ አባባ ነው። በኋላ የከለሰው ግን በአባባ ያደረ ሰይጣን ይመስለኛል።
ታዲያ ስምን መልአክ ያወጣዋል፣ ሰላም ያለሽ ልጅ ነሽ ይሉኛል። እዚህ ላይ እውነት አላቸው። አባባ የኔ መልአክ ነበር። ክንፍ የሌለው መልአክ ለሚሉኝ ክንፍ ነበረው። እንደተኛ እናቴ ሰርቃ በረረችበት እላለሁ ለራሴ። ሰው ድልድይ ላይ አይኖርም። ከ9ኛ ክፍል ጀምሮ ህልሜ የያሬድ የሙዚቃ ትምህርት ቤት መግባትና መማር ሆኖ ነበር። ይሄ የኔ ምኞት ሳይሆን በደም ስሬ የገባ የእናቴ ቅዠት ነው ብልም ሐሳቡ ግን ከአይምሮዬ ሊወጣ አልቻለም። አንድ ቀን በስንት መለማመጥ ማሳሳቅና መለሳለስ ይሄን ምኞቴን ለአባባ ነገርኩት። አቢ አቢ ነው የምለው፣ ያሬድ ገብቼ ሙዚቃ መማር በጣም ነው የፈለግኩት። በእቴትዬ ሞት ፍቀድልኝ። እቴትዬ መቼና መቼ የሞተች እናቱ ናት። በእሷ ስም ተለምኖ እምቢ ያለውን ነገር አላስታውስም። ፊቱ ተቀያይሮ ቃል አጥሮት አፍጥጦብኝ ቆየና ግንባሩን በእጁ እየፈተገ የረገመኝ ሰውማ አለ ብሎ ተነስቶ ወጣ። አባባ ፊት ላይ የነበረው ቁጣ እንኳን እኔን አቅመ ደካማ ልጁን ይቅርና ያሬድ ሙዚቃ ትምህርት ቤቱን እንደ ባቢሎን የሚያፈራርሰው ይመስል ነበር። ምኞቴን እርግፍ አድርጌ ተውኩት። እንኳን አባባ ማንም ፊቱን ሲያዞርብኝ እደነግጣለሁ። ውስጥ የሆነ ነገር ይፈራረሳል። አባባ በቆመ በተቀመጠ ቁጥር እንደ ድመት እየተሻሸሁ ተለማምጬ ከሳምንታት የመረረ ኩርፊያ በኋላ ወደ ቀድሞ ፊቱ ተመለሰ። ቢሆንም ዩኒቨርሲቲ ገብቼ እስከምመረቅ በጥርጣሬ ነበር የሚያየኝ። እኔም በውስጤ ስለ ያሬድ ትምህርት ቤት ማሰብ አላቆምኩም። አባባ የሚጠላው ሙዚቃን ነው ወይስ ሙዚቃ ወዳዷን እናቴን? እሺ እናቴ ሐኪም ብትሆን ኖሮስ፣ accountant ወይም ነጋዴ ብትሆን የሆነችውን ሁሉ አታጠኝም ይለኝ ነበር? አባባ ቢፈቅድልኝና ብመዘገብ ኖሮስ የእውነት ትምህርቱን እወደው ነበር? ሙዚቃ ራሱ እወዳለሁ? ወደ እናቴ መቅረቢያ መሸጋገሪያ ድልድይ እንጂ መዳረሻዬ ባይሆንስ? ይሄኛው ትንሽ አሳመነኝ። በራሴ ጸብ ገላጋይ ስሆን ኖሬያለሁና ለራሴ እንደ መፎከር ደገምኩት። ሙዚቃ ወደ እናቴ መሸጋገሪያ ድልድይ እንጂ የእኔ ዕጣ ፋንታ አይደለም። ስለዚህ ሰው ድልድይ ላይ አይኖርም፣ ወይ መሻገር አለያም መቅረት አልኩ። ብሻገር እናቴ የለችም፣ ብቀር ደግሞ እኔ ራሴ አልኖርም። ስለዚህ የራሴን መንገድ ትቼ ለፈጣሪና ለመንግስት እጣ ፈንታዬን ሰጠሁ። ትምህርት ሚኒስቴር እንደ ጉሊት ሽንኩርት እዚያና እዚህ በዘፈቀደ ሲመድበን ንግድ ስራ ኮሌጅ ላይ እጣዬ ወደቀ። Accounting ማጥናት ጀመርኩ። እያንጎራጎርኩ መደመርና መቀነሴን ተያያዝኩት። እንትናን ታውቂያታለሽ? Accounting ተምራ ነው በኋላ ታዋቂ ዘፋኝ የሆነችው ሲሉ ልቤ እየደነገጠ። ዜማ። እንደወለድኩ ሰሞን የባለቤቴ ቤተሰቦች በየተራ አጠገቤ አይጠፉም ነበር። ከሆስፒታል ስወጣም የባለቤቴ ቤተሰቦች ቤት ነበር የወሰዱኝ። ለነገሩ ቤታችን ያው አንድ ግቢ ውስጥ ነው። እነሱ ወደሚኖሩበት ትልቁ ቤት ነበር የወሰዱኝ። ስለ ምግብ፣ ስለ ጡት፣ ስለ ልጅ፣ ስለ መልክ፣ ስለ አራስነት ብዙ ያወራሉ። ያ ሁሉ ሰው ከቦኝ እንኳን ለልጄ እኔ ብቻ ያለኋትና ምን ማድረግ አለብኝና የለብኝም በሚል ሐሳብ እወዛገብ ነበር። 10 ጊዜ አያታለሁ። አንዳንዴ ትንሽ ሸለብ አድርጎኝ ስባንን እዚህ ገንፎ ገንፎና ቅቤ ቅቤ የሚሸት ክፍል ውስጥ ያውም በጠራራ ፀሐይ እንደ በሽተኛ አልጋ ላይ የተጋደምኩት ምን እያደረግኩ ነው የሚል ጥያቄ ሽው ይልብኛል። ወልደሽ ነው ልጅ ወልደሽ እላለሁ ለራሴ። ከማን ብዬ መጮህ ያምረኛል። በራሴ ጸብ ገላጋይ እሆናለሁ። ቀስ በቀስ ሁሉም ወደ የግል ሕይወቱ ሄዶ እኔና ይህች ትንሽ ፍጥረት ተፋጠን ቀረን። እንደ እንግዳ ፍጥረት ነበር የማያት። እሷም በትንንሽ አይኖቿ ታፈጥብኛለች። እርጉዝ ሆኜ ያሰብኩትን ሁሉ እንደ tape record ቀርጻ በልቧ ተሸክመው የወጣች ይመስለኛል። አፍ ብትፈታ እየጮኸች ለሕዝብ የምታወራ ደግሞ አይኖቿ ንቃታቸው፣ እጆቿ፣ እግሮቿ፣ ከንፈሯ፣ ሁሉ ነገሯ ትንንሽና ውብ የሆነች ሙዚቃ የምትመስል ነገር፣ በአይን የምትሰማ ሙዚቃ።
ለማንም ባልናገረውም በውስጤ ዜማ ብዬ ስም አወጣሁላት። ባለቤቴ የአምላክ ስራ መባል አለባት አለ። እናቷ ማህደረ ሰላም፣ ልጅቱ የአምላክ ስራ። ምንድነው ይሄ ሁሉ ሀተታ እያልኩ ሳስብ ባለቤቴ ስለ ስያሜው ሰፊ ማብራሪያ ይሰጣል። ይገርማችኋል፣ ወደ ስደት ዓለም ስሄድ በሱዳን ብዬ በሞሮኮ አድርጌ በረሃው፣ ባህሩ፣ ጀልባው፣ ጨለማው ለዚህ ይበቃለሁ ብዬ አስቤ ነበር። Never። የአምላክ ስራ ድንቅ ነው እያለና የእሱን የመኳተን ታሪክ እዚች እንደ ዘፈን ግጥም ምጥንጥን ያለች ዜማ ላይ እንደገና በተንዛዛ ኖታ ሊጽፈው ነው። ዜማ ነው የምላት፣ የኔ ዜማ። የማንንም ታሪክ በነፍሷ በስሟም ሳትሸከም የራሷን ሕይወት እንድትኖር ነበር ፍላጎቴ። መሳም እንደ ሳሙና የሚያሟሟት ቢሆን ኖሮ ከንፈሬ ላይ ሟሙታ ባለቀች ነበር። አይኖቿ፣ ፀጉሯ፣ ጉንጯ፣ አንገቷ፣ ወይኔ አንገቷ፣ እጆቿ፣ እግሮቿ፣ ሁሉ ነገሯ ለመሳም የተሰራ ትንሽ ለስላሳ ፍጥረት። ለአጭር ጊዜም ቢሆን ውስጤ በዚህ ፍጥረት ተረጋግቶ ነበር። ያለ ምክንያት ስንቴ ልብስ ቀየርኩላት? ያለምንም ምክንያት አርፋ ከተኛችበት ስንቴ አንስቼ አቀፍኳት? ደግሞ ዘፈን መዝፈን ይወጣልኝ በእርሷ ነበር። አዳራሽ እንደሞላ ተመልካች እሷ ፊት ያልዘፈንኩት ምን ዘፈን አለ? ቁልጭ ቁልጭ እያለች እንደ ትልቅ ሰው በጥሞና ስትሰማኝ ዓለም ሁሉ በግርምትና በአድናቆት የሚመለከተኝ እስኪመስለኝ ልቤ በደስታ ይዘል ነበር። ልጆች አንድ ጥሩ ነገራቸው የምናጫውታቸው እየመሰለን እስኪወጣልን እንድንጫወት ሰበብ መሆናቸው ነው። ያ የሚያቅለሸልሽ ጊዜ እንደገና መጣ። ባሌ መዳራት ያምረዋል። 10 ጊዜ ማሬ አሁን እኮ ሰውነትሽ ዝግጁ ነው ይለኛል። የሴት ልጅ ሰውነት ጊዜ ያዘጋጀው ፍቅር ብቻ ነው የሚያዘጋጀው ብዬ ላምባርቅበት እመኛለሁ። መንፈስ ግን የሰውነት አንዱ ክፍል አይደለም እንዴ? ሰው ስጋ፣ ነፍስና መንፈስ ነው አላሉም? ታዲያ ስጋ ብቻውን ስላገገመ እንዴት ለመዳራት ዝግጁ ነሽ ይባላል? አብሬው ላለመተኛት የምደረድረው ሰበብ ሁሉ ሲያልቅብኝ እንደተማረከ ወታደር ቅስሜ ተሰብሮ ወደ መኝታ ቤቱ እየተጎተትኩ ገብቼ በጀርባዬ ተኛሁና እግሬን ከፍቼ አይኔን ጨፈንኩ። እንደዚህ ሳደርግ ሌላኛዋ ማህደረ ከመኝታ ቤት ውጭ ቆማ ይህችኛዋን ወደ ውስጥ ገፍትራ ያስገባቻት ነው የሚመስለኝ። የተበታተንኩኝ ብዙ የሆንኩኝ አይነት። ፍቅር ከላይ የለበስሽውን አታውልቂም ይለኛል። ከላይ ምን ጉዳይ አለ ማለት ያምረኛል። አይኖችን ጨፍኜ አስባለሁ። እነዚህን ወተት ያጋቱ ጡቶቼ ከልጄ ጋር መሻማት አማረህ? ሁሉም ነገር ጊዜ አለው። አሁን ጡቶቼ ለወንድ ሐሴት የሚሰጡ ነገሮች አይደሉም፣ የወተት ዕቃዎች ናቸው። በቃ ያንኛው ትውልድ ነኝ። ይሄ ትውልድ የሚያውቀኝ በእናትነት ነው። እማማ ነኝ፣ ባልቴት፣ የጨረስኩ ማሂ ሰላም፣ ማሂ ረብሻ፣ ማሂ ማንም፣ ማሂ ምንም። ሚስትነት ይሁን እናትነት ክብር ይበሉት ወግ፣ ሰው በሕይወት ተገዶ እስከተጫነበት ድረስ ምናቸው ያኮራል? አበባም ይሁን ድንጋይ በግድ እስካሸከሙን ድረስ ያው ሸክም ነው። በዚህ መሃል ደግሞ አእምሮዬ ፊዚክስ የሚመስል ሐሳብ ያሰላስላል። ለምሳሌ ላለሁ ይሄ ከላይ ላይ የተከመረብኝ ባለቤቴ ክብደቱ ትንፋሽ ያሳጥረኛል። በክብደት ከአብርሃም በጣም ያንሳል። አብርሽ አንድም ቀን ክብደቱ ተሰምቶኝ አያውቅም ነበር። ያውም 4 ዓመት ተሸክሜው እና ኦህ ዝም ብዬ ነው የምቀባጥረው። እናንተ ሸክማችሁ የከበዳችሁ እንደኔ ሸክማችሁን ለማቅለል ብላችሁ በገባችሁበት ነገር ሌላ ሸክም ከመጨመር ያድናችሁ። አደባባይ። በአንድ የቋግሚ ማለዳ ስርቅርቅ የሚል የሴት አባውዴ ድምፅ ከእንቅልፍ ያነቃችኝ። በዚያ ውብ ድምፅ የባለቤቴን እናት እያሞገሰች ነበር። ጓዳሽ ለሁሉ ክፍት እንደ አደባባይ፣ ደግነትሽ መብራት በዓለም የሚታይ፣ ፊትሽ የማይቆጥር የመጣው ቢመጣ፣ ቸርነትሽ አይነጥፍ ቢወጣ ቢወጣ።
ከዛች የአባውዴ ግጥም በላይ የባለቤቴን እናት የሚገልጽ ምንም ነገር የለም። ያ ግጥም የባለቤቴ እናት ፎቶ ነበር። ከባሌ ዮናስ ቤተሰቦች ቤት እንደ አደባባይ ሰው አይጠፋም። የክርስትና አጎቶቹ፣ የሩቅና የቅርብ ዘመዶቹ ብዛት ለጉድ ነበር። ጭር አለ ከተባለ በሳምንት ሁለትና ሶስት እንግዳ መምጣቱ አይቀርም። ታዲያ ባለቤቴ በተቸገርንበት ሰዓት አንደኛቸውም አልነበሩም ይለኛል። ወልጄ አንድ ዓመት አልፎኝ እንኳን የአራስ ጥየቃ እያሉ የሚንጋጉት ዘመዶቻቸው ብዛት ይገርመኝም ይጨንቀኝም ነበር። ለይቶለት እንግዳ ተብሎ የሚመጣው ይቅርና በዚህ ሳልፍ ሰላም ልበላችሁ ብዬ ብሎ ጎራ ካለ በኋላ ግማሽ ቀን ቆይቶ የሚሄደው ሰው ብዙ ነበር። እናቲቱም እንግዳ ይወዳሉ። እንግዳ በመጣ ቁጥር አንድ ቀን ፊታቸው ላይ ቅሬታ አይቼ አላውቅም። ለሳቸው ሁሉም ሰው የመድኃኔዓለም እንግዳ ነው። እህቶቹም በእናታቸው ወጥተው ነው መሰል ሽር ጉድ ብለው እንግዳ ማስተናገድ ይችሉበታል። የሚገርም ትህትና ያላቸው ሁለት እህቶች አሉት። እናታችንን ትተን አንሄድም ብለው እስካሁን ያላገቡ። ታዲያ እናቲቱ ግቢው ሰፊ ባትሄዱ እንኳን እዚህ አምጧቸውና ኑሩ፣ አንቺ በዚህ በኩል ቤት ብትሰሪ፣ አንቺኛይቱ በዚህ እንዳለሁላችሁ ወለድ ወለድ አድርጉ ይላሉ። ታዲያ ይሄን ይሄን ሳይ ወደ ኋላ ተመልሼ የራሴን ሕይወት እታዘባለሁ። እኛ ቤት እንግዳ ተብሎ ሰው የመጣበት ጊዜ ትዝ አይለኝም። በጣም አልፎ አልፎ የሰራተኛችን የጽጌ አባት ይመጡ ነበር። እሳቸውም አይቆዩም። ወይ ከገጠር ለሕክምና አለያም ለሆነ ጉዳይ ከተማ ብቅ ሲሉ እግረ መንገዳቸውን ነበር ልጃቸውን ለማየት እቤታችን ጎራ የሚሉት። ተሸማቀው በር ስር ያለች ወንበር ላይ እንደተቀመጡ የሚበሉም ከሆነ በልተው ቡናም ከተፈላላቸው ጠጥተው ይሄዳሉ። ከፍ ስል የሰው ናፍቆቴን ለመወጣት እንደሆነም እንጃ በጣም ብዙ ጓደኞች ነበሩኝ። ደሞዝ የሚያልቀው በሰርግ፣ በልደትና በክርስትና ስጦታ በጓደኞቼ ቤት ስዞር ነበር። ቆይቼ የተረዳሁት ነገር ጓደኞቼን በስጦታ ልገዛቸው እየታገልኩ እንደነበር ነው። ዛሬ ላይ አንዳቸውም የሉም። ዛሬ እዚህ አደባባይ ላይ ነው የተሰጣሁት። ታዲያ አሁን ላይ የባሌ ቤተሰቦች ዘመድ አዝማድ ነን የሚሉ በዙሪያዬ የሚያንዣብቡ እናቶች ያስጠሉኛል። ያው አንቺም እናት እኛም እናት በሚል ሂሳብ ስለ ጡጦ፣ ስለ ዳይፐር፣ ስለ ምናምን ሊያወሩኝ ሲጀምሩ ሰበብ ፈጥሬ ከወሬያቸው ርቃለሁ። በጣም ጥልቅ ቢሆንም ለራሴ ብቻ የገባኝ አንድ ነገር አንዳንድ ሴቶች ስለ ልጅ ጸጋነት ከሚያወሩት በላይ በመውለድ አደገኛ መቀዣበር ውስጥ ይገባሉ እና ወጣት ሴቶች ወደዚህ የመቀዣበር ዓለም እንዲዘፈቁ ሳይሰልሱ ይመክራሉ። ውለጅ እንጂ ሲሉ እኔ ያየሁት ደስታ እይ ማለት ብቻ አይደለም፣ የቀመስኩትን ፍዳ አንቺም ቅመሽ የሚል ምቀኝነት ውስጡ ያለ ይመስለኛል። እና ስለወለድኩ ብቻ ጓደኛቸው ሊያደርጉኝ ይፈልጋሉ። ወሬያቸው ይደክመኛል። አንዳቸውም ስለ ድሮ ፍቅረኛቸው አያወሩም። ከእናታቸው ማህፀን ሲወጡ ባሎቻቸው በማቀፊያ እየተቀበሉ ወደ ቤታቸው የወሰዷቸው ይመስል ስለ ትላንት ስላለፉበት ሕይወት ቢሞቱ አያወሩም። እኔ ስለ ትዳር፣ ስለ ልጅ ልቤ አርፎ ማውራት አልችልም። ገና ነኝ። ያልተዘጋ የሕይወት ሂሳብ በልቤ አለ። መንገድ ለመንገድ መሳሳም፣ በየጢሻው መጓተት፣ በየሲኒማ ቤቱ ጨለማ መጎነታተል ልቤ ይሻል። ገና ነኝ። ስጋዬ እንጂ ነፍሴ ለእናትነት አልተዘጋጀችም። ጨዋ ሚስት አይደለሁም። ምናለ ዳይፐርና ምናምናችሁን ይዛችሁ ወደዚያ ብትሄዱልኝ። የሚሰትር ነገር ይሰትራችሁ። እንዲህ በወጣትነት በትዳር መሰተር መባረክ ነው ይሉኛል። ነፍሶብኛል። ውስጤ አውሎ ነፋስ አለ። እንደ ፊኛ ውስጤን ሞልቶ አቅልሎኛል። ወደ ነፈሰበት እንድንሳፈፍ አድርጎኛል። ይሄ ባል የሚባለው ሰውዬ የንፋስ ጣት ላይ ነው ቀለበቱን ያጠለቀው። አንዳንዴ ልጄን ለሆነ ሰው መስጠት ያምረኛል። ወይም ልጄን ለባሌ እናት ሰጥቼ በዚያው ፍርድ ቤት ጎራ ብዬ የፍቺ ወረቀት ማጻፍና በሰው ልኬለት ወደዚህ ቤት አለመመለስ።
ሐሳብ ያስደነግጠኝና ዜማን አንስቼ ጥብቅ አድርጌ አቅፋታለሁ። ሁልጊዜም ውስጤ ይቅርታ ይጠይቃታል። ይቅርታ ስላት አባባ ትዝ ይለኛል። ላገባ 2 ሳምንት ሲቀረኝ አባባ አድርጎት የማያውቀውን እስኪ ዛሬ ራት ልጋብዝሽ አለኝ። ደስ ብሎኝ ተያይዘን ወጣን። ራት በልተን ስናወራ ማህደሬ መቼም ላንቺም ለወንድሞችሽን ያለፈው ጊዜ ቀላል አልነበረም። ከዚያች ሴት ስለወለድኳችሁ ይቅርታ አድርጊልኝ። ሰው ነኝና ወድጃት ነበር፣ ግን ሁኔታዋን ከጅምሩ እያየሁ እናንተንም በመውለዴ ራስ ወዳድነቴ ጭፍን ቢያደርገኝ ነው አለኝ። እኔም ገና ካሁኑ ከባለቤቴ ስለወለድኳት ሳይሆን በዚህ መወዛገብ ውስጥ ሆኜ ስለወለድኳት ይቅርታ ይላል ውስጤ። በእግሮች መካከል ፈጣሪ ሴትን ልጅ ድንግል አድርጎ የፈጠራት ለምንድን ነው? ምናልባት ከምታገባው ወንድ ውጭ ሄዳ እንዲህ አይነት መዘበራረቅ ውስጥ እንዳትገባ ልዩ የተፈጥሮ ማስጠንቀቂያ ይሆን? ድንግልና ከልባችንና ከአእምሯችን ጋር የተያያዘ የሴትነታችን ማዕከል ይሆን? ወይስ ዙሪያችንን እንደ መንፈስ የከበበን የማይታይ ስስ መስተዋት? ለምን ሴቶች ብቻ ተለይተን እንደዚያ ተፈጠርን? ኦዲተር ነበርኩና አንድ ነገር አውቃለሁ። የከበረ ነገር የተቀመጠበት ካዝና ምንጊዜም በጥብቅ ማህተም የታሸገ ነው። ምን ችግር አለው ማንስ ቢከፍተው? ይሉት አጉል ፈሊጥ ከየት የመጣ ጅል ሐሳብ ነው? ከጋብቻ በፊት ወሲብ ምንም ችግር የለውም ያሉኝ አሁን የት ናቸው? እውነት ነው፣ የፈሰሰ ውሃ አይታፈስም። ግን ስንደናበር የደፋነውን ውሃ መደፋቱ ልክ ነበር ማለት የጅል ሙግት፣ መራርም ቀልድ ነው። በተለይ የሚያሳዝነው እንደፈለገ የሚረግጥ ወንድ እግር ስር ብርጭቋችንን ከከበረ መደርደሪያው አውርደን ማስቀመጣችን ጎንበስ ብሎ እንኳን ምን ተሰበረ ምንስ ተደፋ ለማይል ደንታ ቢስ ሂያጅ። ከጋብቻ በፊት ወሲብ ከጋብቻ በፊት እልል ያልተባለለት ጋብቻ መሆኑን እንዴት አልነገሩኝም? ጉዳዩ የ5 ደቂቃ ያበደ የስጋ ፍላጎት ብቻ ነው እንዴ? የሚተኛን ወንድ በእግራችን መሃል አልፎ የሚሄድ መንገደኛ ነው? የሴት ልጅ እግሮች የከተማ መግቢያ ላይ እንደተተከለ የእንኳን ደህና መጣችሁ ቅስት ናቸው። በዚህ አልፎ ወደ ልባችን ከተማ የሚገባ ጸጉረ ልውጥ መቼ እንደሚወጣ ማን ያውቃል? እንደ ሁኔታው የከተማችን ነዋሪ ሆኖ ከመኖር አልፎ አንዳንዱ እንዲያውም የከተማችን ከንቲባ ሆኖ ቁጭ ሊል ይችላል። አንድ ከተማ ስንት ከንቲባ ይኖራታል ታዲያ? አልፎ መሄድ የሚባል ነገር የለም። ደመቀም ደበዘዘም ሁሉም ትላንታችን ውስጣችን ተቀማጭ ነው። ያውም ዙሪያችንን ጋር እየተጋፋን። ከገጠር እስከ ከተማ ከተማሩት ፊደል አጠገብ ዝር እስካላሉት ድረስ የሴት ልጅ የዕድሜ ልክ ችግር እንደ ባቡር እየተጎተተ የሚያልፈው በእግሮቿ መሃል ነው። እያንዳንዷ ሴት በፍቅርም ይሁን በሌላ መንገድ እግሯን ከከፈተችባት ቅጽበት ጀምሮ በስጋ፣ በነፍስ፣ በመንፈስ ዕድሜ ልክ የሚከፈል ዕዳ ከሕይወት ግምጃ ቤት ትበደራለች። ይመስለናል ስላገባን ዕዳችን የሚከፈል፣ ይመስለናል ስለወለድን ነፃ የምንወጣ፣ ይመስለናል በሀብትና ስኬት ማማ ላይ ስለቆምን ትላንታችን የሚፋቅ። ድንግልና ይህን የዕድሜ ልክ ብድር ከመውሰዳችን በፊት ብድሩን ምን ላይ እንደምናውለው ቀድመን እንድናስብ የተቀመጠ የተፈጥሮ ማስጠንቀቂያ ነው። ስለ ስጋ ድንግልና ብቻ ማለት አይደለም። መንፈሳችን ምንጊዜም ድንግል ነው። ማንም ጋር ከመጋደማችን በፊት ሕሊናችን ይሄ ሰው ማን ነው ሲለን ያቺ ጥያቄ፣ ያቺ ከፍላጎትና ስሜታችን ጋር እየታገለች ወደ ኋላ ልትጎትተን የምትሞክረው የውስጥ ጩኸት፣ እሷ የመንፈሳችን ድንግልና ናት። ያቺ ድንግልና ቦታዋ ሕሊና ነውና ጾታ የላትም፣ ወንድም ሴትም ላይ አለች። ለባለቤቴ ዮናስ እንዳረገዝኩ የነገርኩት ቀን በደስታ ምድር ጠበበችው።
ምሳ ውጭ ካልጋበዝኩሽ አለ። የአዲስ አበባን ውድ ሆቴሎችና ሬስቶራንቶች ስም ሲያነሳ ሲጥል ሁልጊዜ አብርሃም ጋር እንገናኝበት የነበረው ሜክሲኮ አካባቢ ያለ ሬስቶራንት እንዲወስደኝ ነገርኩት። ነፍሴ ናፍቃ ነበር። ሰው ብቻ አልነበረም፣ የበፊት ፍቅረኛዬን ብቻ አልነበረም የናፈቅኩት። ደረጃዎቹ ናፍቀውኝ ነበር። ወንበሮቹ ናፍቀውኝ ነበር። የዚያ ቤት ሙዚቃ ናፍቆኝ ነበር። ሁሉም ነገር ናፍቆኝ ነበር። በቃ አረገዝኩ። በቃ አለቀ። ልክ እንደሚወዱት ሰው መቃብር እርሜን ላወጣ ነበር የሄድኩት። ባሌን እየጎተትኩ ወደ ለቅሶ ቤት ሲወስዷቸው ኃይሎ ጋር እያሉ የሚሄዱ ምስኪኖች ምንኛ ያሳዝናሉ። ባሌ እንደዛ ነበር። ምሳ በልተን ዮናስ የባጤ ቆጡን ሲያወራ ስለፈረደባት አሜሪካ ፊት ለፊት አብርሃም ሲገባ አየሁት። ልክ የዓመት ቀጠሮ እንደያዘ ሰው ከዚያ በፊት ለዓመት በአካል አላየሁትም ነበር። ልቤ ተመንጥቃ ልትወጣ ምንም አልቀራትም። ትንፋሽን ዋጥ አድርጌ ያላየሁት ለመምሰል ሞከርኩ። አይቶኛል፣ ተያይተናል። በጣም የሚያሳዝነው ነገር ትንሽ እንኳን አልደነገጠም። ፍቅረኛውን ወንድሟ ጋር ተቀምጣ ያያት ወንድ እንኳን ከዚህ የተሻለ ይደናበራል። ተረጋግቶ አንድ ሶስት ጠረጴዛ ያህል ርቆ ፊት ለፊቴ ተቀመጠ። ፊት ለፊቴ ሌላ ቦታ አልነበረም ነበር። ትዕቢቱ ነው። ሌላ ወንድ ጋር ስላየሁሽ አልቀናሁም፣ የራስሽ ጉዳይ ነው። ወደ ጠረጴዛው ሳቀረቅር አንዳች ኃይል ፀጉሬን ይዞ ወደ ኋላ የሚጓትተኝ ይመስለኛል። ቀጥ ብዬ የማየት ፍላጎቴ እያሸነፈኝ 10 ጊዜ አየዋለሁ። አምሮበታል። እንደ ሁልጊዜው እጅጌው ክንዱ ላይ የተጠቀለለ ሰማያዊ ሸሚዝ ለብሷል። አስተናጋጁ ሊታዘዘው ሲሄድ እንደሚቆይ ነገረው። ተቃጠልኩ። አለማዘዙን ያወቅኩት አስተናጋጁ ትሪውን እንደያዘ ሄዶ አንድ ጥግ ሲቆም ነው። ሴት እንደቀጠረ እርግጠኛ ነበርኩ። ነግሮኛል፣ አሳይቶኛል። ሴት ሲቀጥር ሁልጊዜ ቀድሞ ከተገኘ የቀጠራት ሴት እስከምትመጣ ምንም አያዝም። የቀጠራት ሴት ነች፣ ሴት ነች አውቄያለሁ። ውስጤ ባህር በሚያህል እንባ ሲሞላ ታወቀኝ። ያውም የፈላ የሚንተከተክ እንባ። እርግጠኛ ነኝ ሴት ነች። ስለ እኔ ምንም አይላትም። እንደ ሌሎቹ ሁሉ ያለፍኩና ያለፈብኝ አንድ ሴት ልጅ ነኝ። ባለቅስ የሬስቶራንቱን ሳህንና ማንኪያ ሁሉ የሚያንሳፍፈው ውሃ ቤቱን የሚሞላው እስኪመስለኝ እንባ ብቻ ነበር ውስጤ። አምላክ ሆይ እንባዬ ድንገት እንዳይዘረገፍ እርዳኝ እያልኩ የምትመጣውን ሴት ለማየት ነፍሴ ተስገበገበች። ምን ታደርግልኛለች ብልም እዚህ ባሌ ያወራል፣ ምን እንደሚያወራ እንጃ። ለደቂቃ እንኳን ዝም ቢል ምን ይሆናል? እዚህ አሜሪካ የሰው ያለህ ብሎ ነው እንዴ የመጣው? አይኖቼ በባሌ ትከሻው ላይ አሻግረው ባሌ እንዲሆን የምመኘውን ሰው ይመለከታሉ። በግዴለሽ አይኖቹ አካባቢውን ይቃኛል። ሄደሽ እቀፊው እቀፊው ይለኛል። ሳሚው ሳሚው። እዚሁ ልብስሽን አወላልቀሽ ባልጊ ይለኛል። ደግሞም ፊቴ በቀረበው ሳህን፣ ብርጭቆ ምናምን አናቱን በይው የሚለኝም ክፉ ሐሳብም አለ። አሁን መታጠቢያ ቤት ደርሼ ብመለስ ወንበሬን ስቼ እሱ አጠገብ የሚቀመጥ ይመስለኛል። ባሌ ለመሄድ ሲዘጋጅ እንሂድ እያልኩ ሳጣድፈው የነበርኩት ራሴ ነኝ። ቡና እንደምፈልግ ነገርኩት። ሱሰኛ ሆነሻል ብሎ ፈገግ አለ። ለቀልዱ ትንሽ ሳንቲሞች tip እንደ መወርወር አይነት ፈገግ አልኩለት። ይህ ፈገግታዬ ያቁነጠንጠዋል። እዚያ ጋር ለተቀመጠው ፍጥረት ግን 32 ጥርሴን አገር እስኪያዩ ብገለፍጥ ግድ አይሰጠውም። መናቅ እልህ አጋብቶኝ ይሆን የወደድኩት ወይስ መውደዴ ይሆን ይህን መናቄን በጸጋ እንድቀበል ያደረገኝ? በዚያች ቅጽበት አብርሃም ስልክ ሲያወራ ነበር። የሚለውን ለመስማት ጆሮዬን ባቆምም እንዲሁ ከድምፅ በስተቀር መልእክቱ አልተሰማኝም። ድንገት ተነስቶ ወጣ። ወዴት ነው ብዬ ለመጮህ ቃቶኝ ነበር።
የያዝኩት ቡና ሲመጣ ውስጤ ተገለባበጠ። ሊያስመልሰኝ ይታገለኝ ጀመር። ተነስቼ ወደ መታጠቢያ ቤት ሮጥኩ። አስመለሰኝ። ተቃጠልኩ። የት አባቱ ሊያገኛት ይሆን? ድፍን የአዲስ አበባ ሬስቶራንቶች በአንዴ ብዙ ሺህ ሆኜ መገኘት አማረኝ። በዚህ ሰዓት ለኔ ይሄ ሰው የቀጠራትን ሴት ማየት ምንም ነገር ከማየት በላይ ጉጉቴ ነበር። ሴት ናት አውቄያለሁ። ቦታ ቀይሮ እንደቀጠራት አውቄያለሁ። እንደወጣ የመጣልኝን ቡና ሳልቀምሰው ቦርሳዬን አነሳሁና እንሂድ አልኩት። ባሌ ግራ ተጋብቶ አንዴ እኔን አንዴ ቡናውን ሲመለከት እቤት ሄደን አሪፍ ቡና አፈላለሁ አልኩት። ተፍነከነከ። ጅል መቼም ቡና አሪፍ ሆኖ አያውቅም። ይህን እንዴት ይረሳል? ማናት? ረዥም የሚያማምሩ እግሮች ያላት ቀይ ሴት። እግር ይወዳል እንደ ውሻ። ጠይም ዳሌዋ ሰፊ የኮሌጅ ተማሪ ወጣት። ግጥም ምናምን አደንቃለሁ የምትል ቀልቃላ የ19 ዓመት ልጅ። የሆነች ገና 26 ዓመት የምትል ኑሮ የተመቻት የ37 ዓመት ሴትዮ። ማናት? የማላውቃት ሴት ጋር የማውቀው ቤት፣ የማውቀው አልጋ ላይ የማውቀው ሰውነቱን ማየት ራሴን አዞረው። ስልኬን አውጥቼ መልሼ ወደ ቦርሳዬ ያስገባሁት። ባሌ ጎን ሆኜ ልደውልለት ምንም አልቀረኝም። ባሌ ያወራል። በእርግዝና ወቅት ቡና መጠጣት ጥሩ እንዳልሆነ በሰፊው እያብራራ ነበር። መላ ሰውነቴ ሚጥሚጣ እንደተነሰነሰበት ሁሉ ተንገበገበ። ባሌ ጋር ሲያየኝ ለምን አልቀናም? አውቃለሁ አይቀናም። ለእኔ ግድ እንደሌለው አውቃለሁ። በሽተኛ ነው። አንዱ መንገደኛ ይቅርታ አንዴ ስልክህ ልደውልበት ቢለው እንደሚሰጠው ሁሉ ይቅርታ አንዴ ፍቅረኛህን እዚያ መንገዱን ተሻግሮ ያለው አልቤርጎ ወስጄ ልተኛት ቢለው ወደ ሰውየው ገፋ አድርጎኝ እስክመለስ ግጥም እየጻፈ የሚጠብቅ አይነት ሰው ነው። ምን አይነት ወንድነት ነው ይሄ? ሌላው ሁሉ ነገር ይቅር፣ ለምን ለራሱ ክብር አይኖረውም? ሸርሙጣ አለ ክፍሌ። ሰው ወዶ አይደለም ለካ የሚባልገው። ለምን ከዚያ ሁሉ ነገር በኋላ ተወኝ? አውቃለሁ በቃን የሚል ቃል ከአፉ ስላልወጣ ራስሽ ተውሽኝ እንጂ እኔ አልተውኩሽም እንደሚል ሰምቻለሁ። ከአሜሪካ የመጣ ሰው ለማግባት ተወችው እንደተባለ። የተወኝ ግን እሱ ነው እያለሁ ሰውነት ብቻ ያደረገኝ። ለምን ተወኝ? የወተት ጥርስ እንደሚባለው የወተት ፍቅረኛ አለ። ሌላው ሲደርስ ከልባቸው ድድ ላይ ነቅለው ጥለው ዋናውን ፍቅር የሚያበቅሉበት፣ በልጅነት እንዳልደመቁበት የፈገግታ ሀሁ እንዳልተማሩበት። እኔ ለሱ የወተት ጥርስ ነበርኩ። የፍቅር ፈገግታ በሆንኩበት የህይወት ድዱ በቅዬ ተነቀልኩ። ገና መንቀሳቀስ ስጀምር ከስር ሌላ ህይወት እየበቀለ መሆኑ ገብቶኛል። ገና ሊነቅሉን ሲያነቃንቁን አይሆንም እንዳንል የመጀመሪያ ፍቅረኛ ጋር ጋብቻ አይሰምርም በሚሉት ፈሊጥ አለማምደውናል። ዘፈን ሁሉ አላቸው። ምን ያለው አሞራ ከዛፍ ይሟገታል፣ ከወደዱት ጋራ ማን ሲኖር አይቶታል። የእውነት ግን እፎይ ብዬ ያረፍኩበት ዛፍ ነበር እኮ አብርሽ ለኔ። ብሟገት ለምን እወቅሳለሁ? ማን ነው ለርስቱ የማይሟገት? ሰዎች እንኳን ለህይወት ለሰባራ ሳንቲም እንዴት እንደሚሆኑ ጠንቅቄ የማውቅ accountant ነኝ። ለምን ይሄን ይሄን ያቃልሉታል? ሌላው ሌላው ይቅር፣ ከዛፍ የሚሟገተው አሞራ ክንፍ እያለው መብረር እየቻለ ከግንድ ምን አሟገተው አይሉም? መብረር የማይችሉ ሰዎች ለምን አይበርም እያሉ ሲዘባበቱ ለመብረር ክንፍ ብቻ በቂ መስሏቸው ነው መቼስ። ለሌሎች የማይታይ ቋጠሮ ክንፋችን ሲታሰር ከመካሪው በላይ የምናውቃት መብረር ሩቅ ትሆንብናለች። አንዳንድ ያልታደሉ ወንዶች አሉ። ባንወዳቸውም ሁሉን ነገር ስንጨርስ አለያም ከህይወት ተሸንፈን ስንባረር በትዳር ስም እንደ ሬሳ ሳጥን የምንከተትባቸው። ትዳር ለአንዱ የህይወት ጅማሬ ለሌላው ፍጻሜ ሲሆን ደስ አይልም። ሁሉን ነገር ጨራርሶ የፍቅር ቅራሪው እንኳ ተለቃልቆ የተደፋ ባዶ ሰውነትን በቬሎ ገንዞ ባል የሚሉት የሬሳ ሳጥን ውስጥ ሲጥሉ ሰርግ እልል የሚባልበት ለቅሶ ነው። ለልጆች በሉ የተረፈውን ብሉ ተብሎ እንደሚሰጠው አይነት የተራረፈ መንፈስና ስጋ የሚቀርብላቸው ረሃብተኛ ናቸው። እና ረሃቡ መለስ እስከሚልላቸው የትራፊ ጣዕም አይገባቸውም። ባል ብዬ ያገባሁት ምስኪን እንደዛ ነበር። ከመሬት ተነስቼ ሳየው እበሳጫለሁ። ነገረ ስራው ሁሉ ደሜን ያፈለዋል። ማታ ሲገባ ቀንሽ እንዴት ነበር ብሎ ከንፈሬን ሲስመኝ በቃሪያ ጥፊ ባጠናግረው ደስታዬ። ምን አገባው ስለ ቀኔ? የቱ ቀን ነው? ቀን መቁጠሪያ አይኖቼ እንደ ትልቅ ቀመር ቀንሼና ደምሬ ካልሆነ ቀኑ ሰኞ ይሁን አርብ አላውቅም። የምወዳት ቅዳሜ እንኳን ዞራ ስትመጣ የምሰማው ከሌሎች ነው። ዛሬ ቅዳሜ ነው ሲሉ። እቤት ስንደርስ ቃል የገባሁለትን ቡና ላፈላ ይቅርና አንድ ቃል አላወራሁም። መኝታ ቤቴ ገብቼ ጥቅልል ብዬ ተኛሁ። የማይወዱትን ሰው አግብቶ መኖርና የማይወዱትን ሰው አግብተው እየኖሩ የሚወዱትን መናፈቅ ሌላ ነገር ነው። ከሁለት መጥፎ አንዱን ምረጭ ብባል የመጀመሪያው ይሻለኛል። ምስኪን የሀገሬ ልጅ ነው። በድህነት ተጠብሶ በስደት በሰው ሀገር ተንከራቶ ላብና ጉልበቱን ገብሮ እዚህ የደረሰ። እንደ ሰው ሚስት አግብቶ ልጅ ወልዶ ከብዶ የመኖር ጤነኛ ምኞት ያለው ምስኪን ወንድ። ምን አጠፋ? ምን በደለኝ? ቢያንስ ደፋር ነው። ማግባትን አልፈራም። እኔ ነኝ ራስ ወዳዷ፣ ሳላፈቅረው የማስመስለው እስኪወጣልኝ ተነፋረቅሁ። ግን ምንም የወጣልኝ ነገር አልነበረም። ደግሞ ሌላ ሰበብ አይኔ አባብጦ ስወጣ ምነው አለቀሽ እንዴ ይገባኛል። እርግዝና ሆርሞን ምናምን። ሰው ለሚወደው ሰው እንዴት ነው እንዲህ ድፍንፍን የሚለው? ባምንም ባላምንም ተደፍሬያለሁ። መደፈር ጉልበተኛ እጅና እጅን ይዞ በጉልበቴ በፈለቀቃቸው እግሮቹ መሃል ገብቶ ኃጢአቱን መድፋት ብቻ አይደለም። ለምኖ ተለማምጦ እባክህ ብሎ እግር ስር ወድቆ መደፈርም አለ። እንደኔ እንደኔ አብሮ መተኛት ሳይፈልጉ በፍቅር የመገደድ፣ በክብር በገንዘብ የመገደድ፣ በትዳር የመገደድ፣ ሚስት ነሽ ታዲያ ምን ትሆኚ ተብሎ የመገደድ አይነቱ ብዙ ነው። እድሜሽ አመለጠሽ ቶሎ ውለጂ ተብሎ ልብ ያልከጀለውን በጀርባ ተንበልብሎ መቀበል። ሕግ መደፈር የማይለው ብዙ ነው አይነቱ። ለዚህ አይነቱ ችሎት አይቆምም። ህዝቡም ይላል ወደሽ ከተደፋሽ ቢረግጡሽ አይክፋሽ። ወደው ከተደፉልን አይዟችሁ ብሎ ማንሳት ጽድቅ መርገጥም መብት ነው ሲሉን፣ በወደውናል ሰበብ ስንቶቹን ረገጥን፣ በስንቶቹ ተረገጥን። የእግራችን ዳና ወደውን ባጎነበሱልን ልብ ላይ ሕያው ሆኖ ታትሟል። የወደዱትን ቢያጡ የጠሉትን ይቀላውጡ በሚል ብሂል ትተናቸው ስንሄድ ለሌላዋ ባል ሆነው ትተውን ሲሄዱ ለሌላው ሚስት ሆነን ያልታደለ ባል በልባችን ጫካ ምንም ያልሄደበት መንገድ ሊመሰረት ደፋ ቀና ይላል። ሁሉም ልብ ገጣባ፣ እግር የለመደ መንገድ፣ ባል ይሁን ውሽማ፣ boyfriend ይሁን ምን ያው ተራማጅ ነው የሚሉ የደከማቸው ሚስቶች፣ ሴት ልጆቻቸውን ከወንድ ተጠንቀቁ እያሉ የሚመክሩ፣ ተጠንቀቁ ተጠንቀቁ ወንዶች ቀጣፊ ፍጥረቶች ናቸው። ወንድ ልጆቻቸው ይህን ቁጭ ብለው ይመዘግባሉ። እኩል ከከረሜላ ጋር መጥምጠው ያድጋሉ። እናም ከፍ ሲሉ ቀጣፊ የሆንኩት ፈልጌ አይደለም፣ ወንድ አድርጎ የፈጠረኝን አምላክ ጠይቁት፣ ካላመናችሁ እናቴንም ጠይቋት፣ ሁለተኛ ምስክር ናት ይላሉ። አይሄድም ወይ ይሄ ሰውዬ? ባለቤቴ ዮናስ እረፍት ብሎ ከአሜሪካ ከመጣ በኋላ 2 ዓመት ለሚጠጋ ጊዜ እዚሁ ቆየ። አትሄድም እንዴ ብዬ በግልጽ ባልጠይቀውም ምን አላት ከመሄዴ እኔን ነው አሜሪካን የወደደችው እንዳይል ፈርቼ። ውስጤ ግን ይዞኝ ከዚህ ሀገር ይሸሻል ብዬ የተደበቅኩበት ሰውዬ በማላውቀው ምክንያት ከአሜሪካ እየሸሸ እኔ ውስጥ መደበቅ መጀመሩ አስገርሞኝም ግራ አጋብቶኝም ነበር። Citizen ስለሆንኩ ችግር የለውም ቆይቼ እሄዳለሁ ይላል። ሳልጠይቀው እናቱና እህቶቹ በመቆየቱ ደስ ብሏቸው እንዲያውም እረፍቱን አራዝሞ እንዲቆይ ይነዘንዙታል። እኔስ ስላለሁ በውስጤ፣ እኔስ በቃ እዚህ ግቢ እየተብሰለሰልኩ እድሜዬን ልፈጅ። አንድ ቀን ታዲያ እራት ይዞኝ ወጣና በምሽቱ መርዶ አረዳኝ። ማሬ በቃ እዚሁ ሀገሬ ላይ ለመኖር ወስኛለሁ። ምን ማለት ነው እዚሁ? እዚሁ ኢትዮጵያ ነዋ። እየቀለድክ ነው? No ቀልድ አይደለም። የምመጣበት አሳማኝ ሰበብ አጥቼ እንጂ ካሰብኩበት ቆይቻለሁ። አሁን አንቺ አለሽ፣ ያብዬ አለች ልጃችን። ምን አደርጋለሁ እዚያ? አእምሮዬ እንደ አሸን የሚፈላ እንግሊዘኛ ጋር ለመተርጎም ሲታገል መዋል ሰልችቶታል። ለመኖር መስማት አለብኝ፣ መረዳት አለብኝ። አገሬ ላይ መላ ሰውነቴ ከእግር ጥፍሬ እስከ ራስ ፀጉሬ ቋንቋዬን ይረዳል። የኔ ነዋ፣ እዚያ ምን አለኝ? ባህላቸው፣ ቋንቋቸው፣ ሳቃቸው፣ ለቅሷቸው፣ ሰላምታቸው፣ ፍቅርና ጥላቻቸው ለእኔ የመኖርና ያለመኖር ትግል ነው። አስቤ ስቃለሁ፣ አስቤ አዝናለሁ። የምረዳቸው ቋንቋቸው በገባኝ ልክ ብቻ ነው። የሚያውቁኝ በምሰራው ስራና ራሴን መግለጽ በቻልኩበት ልክ ነው። ሳንተዋወቅ የምንተዋወቅ መስለን እንኖራለን። ይከፍሉኛል፣ አገለግላለሁ። ሌላ ህይወት የለም። ብሞት አያዝኑም፣ ሌላ ሰው ይቀጥራሉ። ብደሰት ደስታዬ አያስደስታቸውም። የምለውን ካልኖርሽው አትረጂውም። አጉል ፍልስፍና ሊመስልሽ ይችላል። በግርምት ዝም ብዬ አየዋለሁ። ፊቱን በአንዴ ያስጥለቀለቀው ምሬት ያንን ሁሉ ሳቅና ፈገግታ በምኔው ሸፈነው እያልኩ እገረማለሁ። እንዴት እንደማስረዳሽ አላውቅም። ጠዋት የስልክ alarm እያንባረቀ ሰውነቴን ጨርሶታል። ስንት ቀን ነው እንቅልፍ አስክሮኝ በጉልበቴ እየዳኩ ወደ መታጠቢያ ቤት የሄድኩት። ሁሉም ነገር ይቅርብኝ፣ አገሬ መጥቼ አንዲት ፍራሽ ብቻ ያለችባት ቤት ማንም ሳይቀሰቅሰኝ እስኪበቃኝ ለመተኛት ተመኝቻለሁ። በእንቅልፍ እጦት የተጥመለመለች ነፍሴ ቀኗን የምትገፋው በቡናና ቀዝቃዛ ውሃ ምርኩስ ተደግፋ እያነከሰች ነበር። ከሩቅ በቅዳሴና አዛን ድምፅ እንደ እናት አባብሎ የሚቀሰቅስ ሀገር ላደገ ሰው የ alarm ጩኸት ቀውስ የሚያደርግ ነገር ነው። የጠላት ድምፅ ነው። ምን ትዘፈዘፋለህ? የአባት ቤት መሰለ? ለባርነት ነው ያመጣንህ። ተነስ፣ ግርድናህን ጀምር የሚል የፈረንጅ ድምፅ ነው። ጽዳት ስራዬ ነው። ዶላር የማገኝበት ቤተሰቦቼን ያንደላቀኩበት ስራዬ ነው። ግን እገረማለሁ። የቆሻሻም አይነት አለው። ቆሻሻ ሁሉ ቆሻሻ እንዳይመስልሽ። የቤት ጥራጊያችንን ተመልከች። ቄጤማው፣ የዳቦ ፍርፋሪው፣ የጫት ገረባው ሲሞላልን የተራገፈ ምግብ። የፈረንጅ ቆሻሻ ገራገር አይደለም። ሽታው እንደ ብረት የጠጠረ ክርፋት ነው። ቆሻሻ ሁሉ ቆሻሻ አይደለም። የቆሻሻውን ጭካኔ የሚነግርሽ የበሽታው ክፋት ነው። ዳማከሴ የማይፈውሰው መርገምት። ዓለም አሻግሮ በጉጉት የሚያየው ዘመናዊ ሕክምናቸው ጥበባቸው የማያድነው መቅሰፍት ነው። አሰለቾች መሰል በምሬት። አይ እየሰማሁ ነው አልኩ። እውነቴን ነበር፣ እንደዚያን ጊዜ ሰምቼው አላውቅም። በረዥሙ ተነፈሰና ሩቅ እያየ በትካዜ ስራዬ ቀን ታክሲ ነዳለሁ፣ ማታ 12 ፎቅ ያለው ሆስፒታል ውስጥ ከሌሎች መሰሎቼ ጋር ጽዳት እሰራለሁ። እዚያ ኢራቅና አፍጋኒስታን ሽብርተኛ ተዋጉ ለሚላቸው ወታደሮቻቸው ሜዳሊያ ቢሰጡም የአሜሪካ ሕዝብ በዕለት ከዕለት ኑሮ ከሚያመርተው ቫይረስ እና ጀርም አንገት ለአንገት ተናንቆ ከእልቂት የሚጠብቀው ስደተኛው የጽዳት ሰራተኛ ነው። እኔና ወገኖቼ እንደ ዘይት የረጋ ሽንታቸውን እንደ ወተት ከነጣ የመጸዳጃ ቤት ሳህኖቻቸው ላይ ማጽዳት ነው ስራዬ። በላስቲክ ጆንያ የተሞላ የምግብ ትራፊና አፍ ማበሻ ወረቀታቸውን ማንሳት ነው ስራዬ። የሚቀረና የፕላስቲክ ቡና መጠጫ ኩባያቸውን መሰብሰብ ነው ስራዬ። ቡና እንዴት እንደዚያ ይቀረናል? ቡና ሲባል ዕጣንና ሉባንጃ የሚያስታውሰው አይምሮዬ ዛሬ ላይ ቡና ሲባል ያንን ክርፋት ነው በምሬት የሚያስታውሰው። ከዓመት ዓመት ፀሐይ የማይደርስበት ቀዝቃዛ ሲሚንቷቸውን በበረኪና ማጠብ ነው ስራዬ። አገሬ ላይ መኖር እፈልጋለሁ። ህዝቡ ደግ ሆነ ክፉ ግድ የለኝም። ኑሮ ተወደደ ረከሰ ግድ የለኝም። ከስደት የከፋ መንፈስ ሽባ የሚያደርግ ክፋት የለም። ድህነት ወለል ላይ ቆሜ ሽቅብ ስመለከት ገንዘቤ ሰማይ ጥግ መስሎኝ ነበር። እጄ ላይ ሲገባ የሰው መንፈስ እንደ የዋህ ወሰን የለሽ መሆኑ ገባኝ። በገንዘቤ የማይሰፈር ረቂቅ ነገር። ይህን ለሰው ባወራ ጥጋበኛ እባላለሁ አውቃለሁ። ድህነት አንዱ የሚነጥቀን ነገር ትክክለኛ ፍርድን ነው። ስንቱ ስጋው በረሃብ በሚረግፍበት ሀገር መንፈሴ ነፍሴ ብል መሞላቀቅ ተደርጎ እንደሚታይ አውቃለሁ። እህቶቼ ተምረው ለወግ ማዕረግ በቅተውልኛል። ብር ከሆነ እግዚአብሔር ይመስገን የሚበቃኝን ያህል ይዣለሁ። ባይበቃም በረከት ከላይ ከሰማይ መሆኑን ካመንኩ ቆይቻለሁ። ምን አደርጋለሁ እዚያ። ወደዚች ሀገር የመጣነው በእንግድነት ነው። ጭራሽ እንግዳ ሆነን ወደ ሌሎች ምድር እንሄዳለን። ስደት ማለት የእንግዳ እንግዳ መሆን ነው። እንግዳ ሆነን የሄድንባቸው ሰዎች በእንግድነት ሌሎች ሰዎች ቤት ይዘውን ቢሄዱ እንደማለት ነው። እየሰማሽኝ ነው ማህዬ? ብዥዥ አለብኝ። ባሌ ይህን ሲነግረኝ ከልቡ ነበር። ያ ሳቂታ ልጅ እንዲህ አይነት የ90 ዓመት አሮጊት እንኳን የማትመረረውን ምሬት ከየት አመጣው? መሸነፍ አይነት አለው። በህይወት ሽንፈት መጀመሪያ እጅ ወደ ላይ ስትለኝ አንድ እጄን አነሳሁ። የተነሳ እጄ ላይ ይሄ ባሌ ቀለበት አጠለቀ። ማግባቴ መማረክ ነበር። አልተማረኩም ለማለት የአንድ እጅ ምርኮ መሽኮርመምም ለምርኮም ይሰራል። ባሌ መሸሻ መደበቂያዬ ስላልኳት አሜሪካ ይህን ሲነግረኝ ግን ሁለተኛውም እጄን ከፍ አድርጌ የተሟላ ምርኮኛ ሆንኩ። እጅሽን ስጭ አለኝ። አንድ እጄን አገሬ ለተወለደ ምሬት፣ ሌላኛውን ለፈረንጅ ምሬት የሰጠው ምርኮኛ ነኝ። ሁለት ተኩላ የሚናጠቃት ጠቦት። ቀሪው ጊዜ ምን ይሁን ብዬ አልሰጋም። እንደ ምርኮኛ የሚንከባከብ ባል አለኝ። እንደ ማረከኝ አላወቀ። የትም ከመውደቅ አይሻልም? ግን ምንድነው የትም ማለቴ ጥሩ ሙያ ያውም ከነስራ ልምዱ አለኝ። እንኳን ለራሴ ለሰው ተርፋለሁ። ምንድን ነበር አንቀልቅሎ ትዳር ውስጥ የሞጀረኝ? መሞጀር የኔ ቃል አይደለም። ከዛ የተረገመ ልጅ የተጣበቀኝ ቃል ነው። ይሄ ውሃ ይሄ ባህር ርቀቱ አይገባኝም። ዝም ብለን እንሞጀር፣ እንስጠም ወይ እንንሳፈፍ፣ ከመሞጀር ብቻ እንስነፍ። አብርሽ ጋር ፒዛ እየበላሁ ቡናውን እየጠጣ ድንገት የአፍ መጥረቢያ napkin አንስቶ በጥቁር እስክሪብቶ የጻፈው ግጥም ነው። እስካሁን እኔ ጋር አለ። ይኸው አብረን በተሞጀርንበት ባህር እኔ ሰመጥኩ፣ እሱ ተንሳፈፈ። የደራሲ ስራ ህይወትን መጋፈጥ ነው ወይስ በቃል አሽሞንሙኖ ማለፍ? የሆነ ሆኖ እንዴት ነው የምወደው? ቢያገባኝ ምን ይሆን ነበር? ልጅ ካልፈለገ አንወልድም፣ ወሬ ካልፈለገ አላወራም፣ ዘፈን ከጠላ ዘፈን አልከፍትም። ግን ከስራ ስመለስ የምወደው ሰው ወዳለበት ቤት ብሄድ በቃ ይችን ብቻ። ወደ እሱ ቤት ስሄድ የምደሰተው ወደ የትም ስሄድ ተደስቼ አላውቅም። ሲጀመር ወደ የትም ሄጄ አላውቅም። ወደ ሆነ ቦታ ስሸሽ ነው የኖርኩት። ወደ ስራ የምሄደው ከቤቴ ለመሸሽ ነበር። ወደ ቤቴ የምሄደው ከስራ ለመሸሽ። ደስ ብሎኝ የምሄደው ለመሸሽ ሳይሆን ናፍቄው ፈልጌው የምሄደው ወደ እሱ ብቻ ነበር። እሱ ጋር መድረስ፣ በክንዶቹ መሃል መታቀፍ፣ በከንፈሮቹ መሳም ብቻ አልነበረም ደስታዬ። መንገዱ ሁሉ ለኔ ሐሴት ነበር። ስንት ቀን ታክሲ ላይ መልሴን ረስቼ ወረድኩ። የምናፍቀው ያንን ነው፣ ወደምወደው ቦታ መሄድ።
አሟሟት ምረጭ ብባል ራሱ ወደምወደው ቦታ ሙዚቃ እየሰማሁ ስሄድ በመሃል ብሞት እላለሁ። እና ምን አልሽኝ ማህዬ? ባለቤቴ ጠየቀኝ። እኔ እንጃ ትክ ብዬ አየሁት። ሽበት ፀጉሩን ጀማምሮታል። ስንጋባ አልነበረውም። ቀለም ተቀብቶ ይሆናል። ማለቴ እንደፈለክ ለኔ ችግር የለውም አልኩት። ዘሎ ተጠመጠመብኝና ግንባሬን፣ ፀጉሬን፣ አይኔን፣ አፍንጫዬን፣ ጉንጬን፣ ከንፈሬን ተርምስምስ አድርጎ ሳመኝ። ወደ ሀገሩ መግቢያ ቪዛ በእኔ ከንፈር የተመታለት ይመስል። ውስጤ ለባሌ ብሶት አላዘነም። ተስፋ ያደረኳት አሜሪካ እያየኋት እንዳረፋ እጄ ላይ ስትጠፋ በግርምት ፈገግ አልኩ እንጂ። ጭራሽ ባል የሚባል እደዋን ጣለችብኝ። ቀልድ የማያልቅባት ዓለም። እናም ባሌ እንዲህ አለ። ከዚህ የጧት ፀሐይ ከሚያስንቅ ፈገግታ እንዴት መራቅ ይቻላል? ደግሜ ፈገግ አልኩ። ገና ቅድም መብላት ያቆምኩትን ምግብ እንደገና ተያያዝኩት። ካገባው በኋላ ለራሴም እስኪገርመኝ በጣም በላተኛ ሆኜ ነበር። ምግብ የቀረበበት ሰሃን የታጠበ እስኪመስል አላቆምም። ማህዬ ጣፍጦሻል መሰል የሆነ ነገር ይጨመርልሽ? አዎ አልኩ። ሆዳም ናት ብሎ ቢፈታኝ ምን አለበት? የት ሄድኩ እኔ? እናትነት እርግማን ነው ምርቃት። ልጄን ሳያት ስንት ጊዜ አንጀቴ ተንሰፈሰፈ። ምን የሚያንሰፈስፍ ነገር አለ? አባቷ ከአሜሪካ ሰብስቦ በመጣላት ድፍን የሰፈሩ ልጅ ማሳደግ በሚችል ልብስ ዘንጣ ጡቴን ከጡጦ እያማረጠች ያማረ ግቢ ውስጥ በሰላምና በደስታ የምትኖር ልጅ እናቷ መንገድ ዳር ጥላት እንደጠፋች አራስ የምታሳዝነኝ ለምንድን ነው? ትንንሽ እጆቿን አየር ላይ እያወራጨች ጣቶቿን እየጠባች ከንፈሮቿ ላይ ውብ የማለዳ ጠል የመሰሉ የለሃጭ ጤዛዎች ሲንኳለሉ ስታምር ግን ታሳዝነኛለች። የሆነ ነገር የበደልኳት ይመስለኛል። ካልራባት አታለቅስም፣ አትስቅም። ትንንሽ እጆቿን በባዶ አየር ላይ እያወራጨች ስትደክም የሆነ ቁም ነገር የምትሰራ ነው የምትመስለው። አይኖቼን ከዚች ትንንሽ ፍጥረት ላይ መንቀል አልችልም። እንዳፈጠጥኩባት ውዬ አድራለሁ። ባየኋት ቁጥር የሆኑ ሰዎች በር አንኳኩተው ልጅቷን አምጪ ብለው የሚወስዱብኝ ነው የሚመስለኝ። ስትተኛ ጠጋ ብዬ ትንፋሿን አዳምጣለሁ። ወይም በልብሷ ላይ በተነፈሰች ቁጥር ከፍ ዝቅ የሚል ደረቷን እንቅስቃሴ አያለሁ። እንዴ የኔም ልጅ እኮ ናት ማሂ ይላል አባቷ ሲያቅፋት ነፍሴም ዓይኔም ሲሸበር እያየ። በእርግጥ የሱም ልጅ ናት፣ ግን አስተቃቀፍ አይችልም። እንደ ትራስ ነው ድንገት ከአልጋ ላይ አንስቶ የሚያንጠለጥላት። ምንም ጥንቃቄ የሚባል ነገር የለውም። ወንዶች ግን ምንድነው ችግራችሁ? ሲያነሱም ሲጥሉም በደመ ነፍስ ነው። የሆነ ጊዜ ዳይፐር ላመጣ አንድ ያዛት አልኩት። ወዲያው ጭርር ብላ ስታለቅስ ነፍሴን አላውቅም። እጄ ላይ የያዝኩትን ሁሉ በታትኘው ከእጁ ላይ ነጥቄ ምን አደረካት ብዬ ጮኩበት። ደህና ናት፣ በአጋጣሚ ይሄ ነገር ቧጭሯት ነው አለኝ። ግራ እጁ ላይ የሚያደርገውን አስቀያሚ bracelet እያሳየኝ። አንገቷ ላይ ደም የመሰለ ጭረት በረዥሙ ተጋድሞ ነበረ። አበድኩበት። ይሄን ነገር ወደዚያ አውልቅና ጣል ብዬ ጮኩበት። Okay okay ማሂ sorry ብሎ ወጥቶ ሄደ። ያ ቡጭሪያ እስካሁን ፈዛዛ ሆኖ መስመሩ አንገቷ ላይ አለ። የሚገርመው bracelet ኡንም ከእጁ ላይ አላወለቀውም። ሰው ቢሰማ ምን ይላል እንጂ ይህችን ፍጥረት አባቷ እንደሚጋራኝ ሳስብ እናደዳለሁ። ስስት እላለሁ። ማንም ጋር የማልጋራት የብቻዬ እንድትሆን ነው ፍላጎቴ። አባቷ፣ እናቷ፣ አያቷ፣ ምንዥላቷ፣ አክስቷ፣ አጎቷ እኔ ብቻ እንደሆን ነው ምኞቴ። ይዘሻት ጥፊ ጥፊ ይለኛል። ወደሆነ ሰው ወደማይኖርበት ዓለም ወይም ሰው ወደሚኖርበት 4 ዓመት ስመላለስበት ወደ ኖርኩበት ኮንዶሚኒየም። ያ CD player ኦህ! እኔና አብርሽ ባልና ሚስት ሆነን ብንፋታ ንብረት ክፍፍል ላይ ሁሉንም ነገር ውሰድ፣ ያን CD player ብቻ ስጠኝ ይለው ነበር። ዛሬ ላይ ለዚያ CD player የነበረኝን ልዩ ፍቅር በጥልቀት ሳስበው እንዲሁ የኔ ሙዚቃ ወዳድነት ከዚያ ቁስ ጋር የፈጠረው ግጥጥሞሽ ብቻ እንዳልነበር ገብቶኛል። አብርሃም በዚያ ሁሉ ጊዜ አንድም ቀን አፈቅርሻለሁ ብሎኝ አያውቅም። አንድም ቀን ስንተዋወቅ ስለ እግሬና ስለ ጠይምነቴ ከወረራት አስተያየት ውጪ ቆንጆ ነሽ ብሎኝ አያውቅም። ነፍሴ ከምወደው ሰው አድናቆት ትፈልግ ነበር። እቤቱ በሄድኩ ቁጥር በወንድ የተዘፈነ የፍቅር ዘፈን እከፍታለሁ። በሲዲ ፕሌየሩ በኩል ከዘፋኙ የሚንቆረቆሩ የፍቅር ውዳሴዎችን ከሚሰማኝ፣ ከሚያፈቅረኝ፣ ከሚዳስሰኝ፣ ከሚተኘኝ ከዚያ ሰው ለእኔ እንደሚነገሩ የፍቅር መወድሶች እያሰብኩ ራሴን ሳታልል ነው የኖርኩት። እሱ ጋር ተኝቼ ጆሮዎቼ ዘፈኖቹ ላይ ነበሩ። የራሴን ምኞት እንደ ፊልም ራሴ እያቀናበርኩ ሕይወቴን ሙሉ አድርጌ በገዛ ራሴ ሐሳብ ሳልኩ። መለያየት ሲዘንብ የህልም ስዕሌን አቅፌ ተሰደድኩ። ያ የሙዚቃ ማጫወቻ ለሚያቅፈኝ አብርሃም የተባለ ስጋ ነፍስ ነበር። ሁልጊዜ የማስበው ለእኔና ለልጄ የምትበቃ ትንሽ ቤት እከራያለሁ። ጥሩ ሞግዚት ቀጥሬ ስራዬን እየሰራሁ ብቻዬን እኖራለሁ። ትንሽ ቤት ሰላምና ሙዚቃ ያለባት፣ እንግዳ የማይመጣባት፣ አክስት አጎት ምናምን የማይንኳተትባት፣ ባል የሚባል ሰው የሌለባት፣ በአካባቢው ጋራዥ የሚባል የሌለባት፣ ደራሲ የሚባል የማያልፍበት ነፃ ዓለም። ዝም ብዬ ጡቴን ለዜማ ሰጣታለሁ። የጡቶቼ መተለቅ ይገርመኛል። ከማርገዜ በፊት ከነበራቸው መጠን 5 እጥፍ ይሆናል ያደጉት። ይሄ ነገር ወተት ብቻ ነው እላለሁ ለራሴ። ከወለድኩ በኋላ ሰውነቴም በማይታመን ፍጥነት ግልብጥብጥ ወጣ። ከውፍረቴ ብዛት ታፋና ታፋዬ ተጣብቆ ስራመድ እየተፋተገ ደስ የማይል የማንጣጣት ስሜት ይፈጥርብኝ ነበር። ጉንጮቼ ድፍጭጭ አሉ። የአንገቴ ነገር ማይወራ እንደ ኤሊ አንገት ተሰብስቦ የተደበቀ ነበር የሚመስለው። የአንገቴ መቀበር የማይታመን ነበር። ከሩቅ ለሚያየኝ ሰው የሆነ የማይታይ ኃይል የለበስኩትን ቲሸርት ትከሻና ትከሻዬ ላይ በጣቶቹ ቆንጥጦ ወደ ላይ የሳበው ነበር የሚመስለው። ባሌ ሳሎን ተጎልቶ በቲቪ የሚያያቸውን የአሜሪካ football ተጫዋቾች መሰልኩ። ራሴን በመስተዋት እያየሁ ማህደረ ሰላም በስጋ ማዕበል ተመታች እላለሁ። ከበፊት ልብሶቼ አንድ እንኳን ያልጠበበኝ አልነበረም። መጥበብማ ወግ ነው። ልብሶቼን ሳያቸው በእድሜ እጥፍ የምበልጣት የታናሽ እህቴ ልብሶች ነበር የሚመስሉኝ። ስትወልጂ እርግፍ ነው የሚለው ቢሉኝም ሰውነቴ በተለይም ቦርጬ ቀሪ ልጅ አለ እንዴ እስከሚያስብል ከነበረበት ንቅንቅ አላለም። ከጎንና ጎኔ ተጣጥፎ ቁጭ የሚል ስጋዬ የለበስኩትን ብለብስ ፈጦ ይወጣል። በተለይ ስቀመጥ ለራሴ የሚገርመኝ ነበር። ልብስ መምረጥ ባል ከመምረጥ በላይ ሕይወቴን አስጨንቋታል። ምንም አያምርብኝም። አብዝቼ የምለብሰው ሰፋፊ ቲሸርቶችን ነበር። ጅም ግቢና ስፖርት ጀምሪ አሉኝ። በሕይወት ዘመኔ 10 ሜትር ሮጬ የማላውቅ ልጅ ሳስበው ገና ደከመኝ። ስጋዬን እንደ ልብስ አውልቀሽ ወደ ሆነ ቦታ ወርውሪው ይለኛል። በመስተዋት ራሴን ባየሁት ቁጥር ብስጭት ውስጤን ይሞላዋል። ስጋና ነፍስ እንዲህ ተጣልተው አያውቁም። ከምንም በላይ አልቅሽ አልቅሽ የሚለኝ ደግሞ ሆዴ ላይ ከእንብርቴ ትንሽ ዝቅ ብሎ እንደ ቦርጭ ያበጠውና ቆዳው የተዥጎረጎረው ነገር፣ ሁለቱም ታፋዬ ላይ ደግሞ በረዣዥሙ የወጣብኝ ሸንተር ነበር። ጠይምናዬ ያበሳጨው ምቀኛ ሰይጣን የሚያስጠላ ዥንጉርጉር ቀለም በዘፈቀደ ያሰመረው መስመር ነበር የሚመስለው። መስመርማ የወግ ነው። ከሩቅ ቆሞ ቀለም የረጨብኝ ነበር የሚመስለው። በተለይ ታፋዬ ላይ የወጣው እርከን መስሎ በደረጃ ተሰምሮ ለዓይን ይቀፋል። ሁሉም ነገር ሲያልፍ ነው መሰል የሚቆጨው። ስለ ጠይምነቴ አጋነው ሲያወሩ ግድ የለሽ ነኝ ብዬ አስብ ነበር። አሁን ላይ ግን በሸንተር የደፈረሰ ጠይምነቴ ያንገበግበኛል። ያልተቀባሁት የሀገር ውስጥና የውጭ ሀገር ቅባት አልነበረም። እንዲያውም መስመሩ ደምቆ ወጣ።
አንዳንዴ ታዲያ ምን አለ ራቁቴን አንድ እንኳን ፎቶ ኖሮኝ በነበር እላለሁ። ለአንድ ዓመት የስጋ ዘር በዞረበት ሳልዞር በምግብ ሞከርኩት። ቢተከል 2 ሄክታር መሬት የሚሸፍን ሰላጣ ፈጅቼ ምንም ለውጥ አላመጣሁም። ባለቤቴ ውፍረት እኮ ጸጋ ነው፣ ደግሞ አንቺ ላይ ሲያምር ይላል። አስተያየቱ ግድ አይሰጠኝም። እንዲህ ሆኜ ያ ደደብ ቢያየኝ እንደ በፊቱ ለጡቶቼ ይስገበገባል? እንደ በፊቱ ከእግር ጣቴ እስከ ራስ ፀጉሬ ልሳምሽ ይለኛል? እንደ በፊቱ። በመጨረሻ የድሮ ፎቶዎቼን እያየሁ ደህና ሁኚ ማሂ ብዬ አለቀስኩ። አለቃቀሴ ሙት የመሸኘት አይነት የመረረ ነበር። በአስከሬን ሳጥን ብቻ ሳይሆን በራስ ስጋ መገነዝ አለ ለካ። የምወዳቸውን ልብሶች ሁሉ እነዚያን መጠለያዎችን ለእኔ ቢጤዎችና በቅርብ ለተቀጠረች ሰራተኛ የሰጠሁ። አዳዲስ ልብሶች ሁሉ በእንግድነት ሄጄ የተጠለልኩባቸው የለቅሶ ቤት ድንኳኖች ይመስሉኛል። የዚያን ቀን አለቀስኩ። በራስ ሰውነት አለማዘዝ መቻል ያሳዝናል። ውፍረት ማለት የትም ሳይሄዱ የራስ ሰውነት ውስጥ መጥፋት ነው። አለ አይደል? የት ሄድኩ እኔ ብሎ ራስን መጠየቅ፣ በቃ እንደዚያ ነው ስሜቱ። እንዲህ የራሴ ስቃይ ሳያንሰኝ ከአሜሪካ ለመጣ ሰው ለብር ብላ ፍቅረኛዋን ፈነገለችው መባሉን ከጓደኛዬ ከሃይሚ ሰማሁ። የሚፈንግል ይፈንግላቸው። ሃይሚ እንደ በፊቱ ቶሎ አታየኝም። ትናፍቀኝ ነበር። ናፍቆቱ ልክ እናቴ ትታን የጠፋች ሰሞን የሚሰማኝ አይነት ናፍቆት ነበር። ይሁንና ሃይሚ እንደዚያ ጠፍታ በመጣች ቁጥር የምታወራኝ ወሬ ለቀናት ውስጤን ያንገበግበኛል። እሷ በየዋህነት ብታወራውም ወሬዎቹ ግን ቅስሜን የሚሰብሩ ነበሩ። ከሄደች በኋላ ሁልጊዜ አለቅሳለሁ። እንዳገባው ሰሞን የሚያውቀኝ ሁሉ በረዥም ምላሱ ትኩሱን የከሃዲነቴን ወሬ ለመቅመስ ተጋፋ። ጨዋ መስላ ተባለ። ድሮስ አንገት ደፊ ተባለ። ጀግና ናት፣ ከዚች ሀገር በየትም ብሎ መውጣት ነው ተባለ። እናንተ የሀገሬ ልጆች ሕይወቴ የመረረ እኔን ተሰብስባችሁ እንዳሞሌ ጨው የምትልሱኝ ስለምን ነው? ከብት ናችሁን? እንደ ቆዘምኩ ዓመታት ነጎዱ። ልጄ ዜማ 2 ዓመት ሞላት። አንድ ቀን በረንዳ ላይ ተቀምጬ ሰፊው ግቢ ውስጥ ድክ ድክ እያለች ከአበባ አበባ የሚበሩ ቢራቢሮዎችን የምታባረር ዜማ ነው ያለሁ። ትልቅ ስራ እንደሰራ ሰው እያለከለከች መጣችና ዱባ የሚያካክሉ ጡቶቼን በትንንሽ እጆቿ ለመያዝ መታገል ጀመረች። አቅፌ ጡት ሰጥቷት እየጠባች እንቅልፍ ወሰዳት። የባሌ ቤተሰቦች ለእኔ አዝነው 2 ዓመት ከጠባች በቃት እንግዲህ ፀጉርሽም ተነቃቀለ እኮ ይበቃታል ይሉኛል። እኔ ግን በጡት ሰበብ ከእቅፌ ያለመውጣቷ ዓለሜ ነበር። ሰላም የማገኘው ዜማን አቅፌያት ቁጭ ስል ነበር። ሐሳቤ ይሰበሰባል። አንድ የመጥባት ካቆመች ይህን ያህል ጊዜ ታቅፋልኝ እንደማትቆይ ያውቃለሁ። በቃ ከዚያ በኋላ የኔ ብቻ አትሆንም። እንደውም ከኔ ይልቅ የባለ ቤተሰቦች በሚሰሩላት ምግብ፣ በሚያጫውቷት ጨዋታ እየተሳበች ዞራ የምታየኝ አይመስለኝም። ሙያ ለሌላት ድብርታም እናት ለማዘን እድሜው አይደለም። ወደምፈራው ባዶነትና ብቸኝነት መመለስ ያስፈራኛል። በቀስታ መኝታ ቤቷ ወስጄ አስተኝቻት በሰፊው የሳሎን መስኮት በኩል ቆምኩ። ምን እዛ ወስዶ እንደገተረኝ እንጃ። ምንም አይታይም። የግቢው ረዥም የግንብ አጥር፣ ዛፎችና ንጹህ ሰማይ፣ የተወለወለ የሚመስል ሰማያዊ ሰማያዊ ቀለም እወዳለሁ። በመስኮት አሻግሬ እየተመለከትኩ መሄድ ያምረኛል። መሄጃ የለኝም።
ምን አይነት የተሳሰረ ሂሳብ ብሰራ ነው ስራዬን፣ ቤተሰቦቼን፣ ጓደኛዬ ሃይሜን፣ አብርሽን፣ እነዚህን የምወዳቸው ነገሮች ሁሉ ትቼ ወደዚህ ትዳር ወደሚባል ጋግርታም ዓለም የተሰደድኩት? መሄጃዎቼ እነዚህ ነበሩ። ሌላ ምን መሄጃ አለኝ? ድንገት እናቴን አስታወስኩ። ማስታወስ ስል ከስር መሰረቱ አይምሯችን እንዲህ ከርሞ ከርሞ ነገርን ከያዘና ከዚያና ከዚህ አሳክቶ የሚደርስበት እውነት የሚመስል ነገር አለ አይደል? እንደዚያ ነበረ ይሄኛው ሐሳቤ። እናቴ በመጥፋቷ ውስጤ ለረጅም ዓመታት አዝኖባት ነበር። ሌላ ወንድ ጋር መሄዷ አባባን የመካድ እኛን ልጆቿን የመጸየፍ ነገር አድርጌ ወስጄው ነበር። አባባ ይወዳታል፣ ያከብራታል። በስርዓት ይሁን በመልክ፣ በትምህርት ይሁን በሌላው ወላጆች በልጆቻቸው ሊኮሩበት በሚገባ ነገር ሁሉ የምናኮራ ልጆች ነበርናት። ከዚህ በላይ ህይወት ምን ፈልጋ ሄደች? ይሄ ነበር የዓመታት ጥያቄ። በዚያች ቅጽበት ግን ጥያቄን በሌላ መንገድ እንደገና ጠየቀው። አባባ ጥሩ ሰው ነው፣ ልክ እንደ ባሌ። እናቴን ይንከባከባት ነበር፣ ባሌ እኔን እንደሚንከባከበው። ያፈቅራት ነበር፣ ባሌ እኔን እንደሚያፈቅረው። ግን እናቴ ይሄ ሁሉ ሳይበግራት ምርጫዋን ተከትላ መንጎዷ ምን አይነት ጥንካሬ ቢኖራት ነው? ከሌላ ሰው ልጅ ወልዳለች ተብሏል። ምን አይነት እናት ነው የምትሆነው? አባባን አታፈቅረውም። እሺ እኔም ባሌን አላፈቅረውም። ሌላ የምታፈቅረው ሰው ይኑር፣ እኔም ሌላ ሰው ልቤ ውስጥ አለ። ግን ከማላፈቅረው ሰው ብወልዳትም ልጄን ትቼ ከመሄድ ሞቴን እመርጣለሁ። እንዴት ያንን ቻለች? እድሜ ልኳን የልጆቿ ናፍቆት ቅጣት እንደሚሆንባት አልጠራጠርም። ግን ደግሞ ከማያፈቅሩት ጋር መኖርም ቅጣት ነው። የትኛውም ምቾት፣ የትኛውም ክብርና እንክብካቤ የማይፈውሰው ባርነት መሳሪያ የታጠቀ ወታደር በሩ ላይ ባይቆምም ከፍቅር ውጪ በማንኛውም ሰበብ የተጣመሩበት ትዳር እስር ቤት ነው። መስኮት የእስረኛ ነፍስ መነጽር ሳይሆን ይቀራል። በቆምኩበት ቡና ይሸተኛል፣ እናም ያቅለሸልሸኛል። አውቀዋለሁ ስሜቱ። ሁለተኛ አርግዣለሁ። ምንም የተለየ ስሜት አልተሰማኝም። እንዲሁ ትውልድ የሚባል ነገር በውስጤ የሚያልፍብኝ ባዶ መተላለፊያ ነገር ከመሆን ስሜት ውጪ። ተመልሼ አልጋዬ ጫፍ ላይ ተቀመጥኩና ካለምንም ምክንያት ኮመዲኖ ላይ የተቀመጡትን ቁልፎች አነሳሁ። ወደ 5 የሚሆኑ በቁልፍ መያዣ ዘለበት የተሰኩ ቁልፎች ናቸው። የመኪና ቁልፍ፣ የቤት ቁልፍ፣ የካዝና ቁልፍ። እዚያ ካዝና ውስጥ ቁጥር ስፍር የሌላቸው የወርቅ ጌጣጌጦች፣ የዚህ የባሌ ስጦታ እና የጋብቻ ዶክመንቶች ያሉ። ከኔ በስተቀር ማንም የምን ቁልፍ እንደሆነ የማያውቀው አንድ መካከለኛ ቁልፍ የማንጠለጥላቸው ጥቂት ቁልፎች ጋር ሁሌም አለ። ለዓመታት አንጠልጥየው ስዞር ማንም፣ ያው ማንም የምለው ባለቤቴን ነው፣ ማንም የምንድን ቁልፍ ነው ብሎኝ አያውቅም። ጠባሳችን የት ላይ እንዳለ ከራሳችን በስተቀር ማን ያውቃል? አብርሃም የሰጠኝ የቤቱ ቁልፍ ነበር። ምንም ነገር የለኝም፣ ፎቶ የለኝም፣ ሰጥቶኝ የሚያውቀው ስጦታ የለም። ከእርሱ የቀረኝ ብቸኛ ነገር የቤቱ ቁልፍ ነበር። ይሄ በእጄ ሲይዘው እንደ አንዳች ነገር ሰላም የሚሰጠኝ ቁልፍ። ስንት ጊዜ ይህን ቁልፍ በእጆቼ እያገላበጥኩ እንደ ተአምር አየሁት። ስንቴ በሐሳብ ነጎድኩ። ያንን የኮንዶሚኒየም የብረት በር ስከፍት ልቤ በደስታ ተመንጥቃ ልትወጣ ትደርስ ነበር። ከቀለበት እኩል የሆነ ቃል ኪዳን ነገር ያለፈበት ቁልፍ ይመስለኛል። ባወጣ ባወርድ አልገለጥልሽ ያለኝ አንድ ነገር። አንዳንዴ ምክንያቱን ለራሳችን እንኳን በማይገባ ምክንያት ለቅርቦቻችን ብዙ ለዋሉልን ባይውሉልንም ምንም ላልበደሉን ሰዎች ይሁዳ ሆነን አሳልፈን ለሐዘን ስንሰጣቸው፣ ሕይወታችንን ላመሰቃቀሉ ክፉዎች ግን እንደ ክርስቶስ ካልተሰቀልንላችሁ ስንል የመገኘታችን ነገር ምን ይሆን ምስጢሩ? ብስጭት ውስጤን ሞላው። ቁልፎቹ የተሰኩበትን ዘለበት ፈልቅቄ ያንን ቁልፍ ነጥዬ አወጣሁና በብስጭት ወደ መጸዳጃ ቤት ገብቼ የሽንት ቤቱ መቀመጫ ውስጥ ወረወርኩት። ሸክላው ላይ ተቅጨልጭሎ ውሃው ውስጥ በእርጋታ ገብቶ ቁጭ አለ። የውሃ መልቀቂያውን ባለ በሌለ ኃይሌ ስጫነው ንጹህ ውሃ እየተዥጎደጎደ ቁልፉን ጎርፎ ሲያልቅ ቁልፉ ከማዕበል በታምር እንደተረፈ ጀልባ ቁጭ እንዳለ ነበር። በውሃ ለመወሰዱ አስደሰተኝና ልክ ሳስበው እንደወደቀብኝ ሁሉ ተስገብግቤ በሁለት ጣቶቼ መልሼ አወጣሁት። ቁልፉን አጥቤ እጄንም ታጠብኩና ወደ መኝታ ቤቴ ተመልሼ አልጋዬ ጫፍ ላይ ቁጭ አልኩ። የምሰራው ግራ ገብቶኝ ዙሪያውን ስቃኝ ቆየሁና እንደገና ተነስቼ በመስኮት ማየት ጀመርኩ። ሳያቋርጥ ያቅለሸልሸኛል። በራቸው ላይ ቆመው መክፈቻ ቁልፍ የጠፋባቸው ሰዎች ስለምን ያዝናሉ? እኔ መክፈቻ ቁልፍ ይዤ በሩ ከነቤቱ ከነባለቤቱ የጠፋብኝ ሰው ነኝ። ይህ ቁልፍ እንግዲህ የሚከፍተው የትዝታ በሮችን ብቻ ነው። መልሼ ወደ ዘለበቱ አስገባሁት እና ኮመዲኒው ላይ ወርውሬው ከልጄ ጎን ተኛሁ። የኔ ዜማ የህይወቴ ቁልፍ፣ ሰላም የሰፈነበት ድንቡሽቡሽ ፊቷን እያየሁ በሐሳብ ነጎድኩ። ብዙ ብዙ አሰብኩ ለሰዓታት። እናም ለራሴ ምን አልኩ? አይዞኝ አልኩ። አይዞኝ፣ አሁን እናት ነኝ። ስለ ልጆቼ እጣ ፋንታ ማሰብ አለብኝ። ለሞተ ትላንቴ ማለቃቀስ መኖር ገና የተጀመረ የልጆቼን ነገ ማበላሸት ነው። እኔ ምርጫዬን ኖሬያለሁ። ለዚህ ውሳኔ ያበቃኝ አስተዳደግም ይሁን ስሜታዊነት፣ ሁሉም ነገር የራሴ ውሳኔ ነበር። በሕይወት ውስጥ ማንኛውም የውሳኔ ጠጠር ከመወርወራችን በፊት ፊት ለፊታችን የቆመ የነገ መስተዋታችን ላይ ምን ሊፈጠር እንደሚችል ማሰብ የኛው ኃላፊነት ነው። ግን ደግሞ ሰው ነንና ብዙ ከማስተዋል ጎዳና የሚያስወጣን ስሜት ይኖራል። የኔው ጠጠር መስተዋቴን ሰንጥቆ ይሆናል እንጂ ጨርሶ አልተንኮታኮተም። በሕይወት እስካሉ ጨርሶ መንኮታኮት የሚባል ነገር የለም። ጥሩ ባል ያላት ባለትዳር፣ የአንዲት ቆንጆ ልጅ እናትና ሁለተኛ ልጅ ያረገዝኩ ሴት ነኝ። ልጆቼ ያልተረበሸ ነገ ያላቸው፣ ማንንም የማይፈሩ፣ ማንንም የማይለማመጡ፣ ሰውን ከመውደድና ከማክበር ያለፈ ዕዳ የሌለባቸው ልጆች እንዲሆኑ የትኛውንም ዋጋ የመክፈል ግዴታ አለብኝ። አይዞኝ። ጥሩ ወላጅ ማለት ከጊዜ ጎርፍ ፊት ቆሞ መከራና ስቃይን ወደ ትውልድ እንዳያልፍ አግዶ የሚይዝ ጽኑ ግንብ ነው። አምላኬ ብርታቱን ይስጠኝ። በእርግጥ ባሌን አላፈቅረውም፣ ግን በዚህ የተልከሰከሰ ዘመን ቢያንስ ማግባት የሚባልን ክብር ያጎናጸፈኝ መልካም ሰው ነው። የኔ ትላንት ትዳሩን እንዲረብሸው አልፈቅድም። ብዙዎች ገና ከቤተሰባቸው ጫንቃ በማይወርዱበት ዕድሜ ከሞት ጋር ተናንቆ ለቤተሰቡ አሸናፊነትን ያሳየ ሰው ነው። ወጣትነቱን ሰውቶ በስደት ተንከራቶ ያቆመው ሕይወት ነው። ቢያንስ የባልነት መብቱን ማክበር የልጆቼን ግማሽ ማንነት ማክበር ነው። ውስጣችን በፍቅር ካልተገዛ ቢያንስ ለሞራል ሕግ እንዲገዛ ማስገደድ አለብን። ህመምም ቢኖረው እንኳን ላፈቀሩን ባያፈቅሩንም ላከበሩን የሚከፈል ትንሽ ዋጋ ነው።
ደግሞስ ነገን ማን ያውቃል? ፍቅር ራሳችንን በሰጠነው ቁና ልክ ይሰፈር እንደሆነ ምን ይታወቃል? አይነቱ ይለያይ እንደሆነ እንጂ ሕይወት እስካለ ማፍቀር ይኖራል። ልብሳችንን ጥለን ከደመና በላይ ባንንሳፈፍም ማንም ሰው በጎጆው ጣሪያ ስር ትንሽ ፍቅር አያጣም። ራስንም ቤተሰብንም ጤና ከመንሳት መተሳሰብና የጋራ ኃላፊነትን ፍቅር ነው ብሎ ማመን ሳይሻል አይቀርም። ትዳር ከፀሐይ ቢከልለንም በየቤታችን ጭል ጭል በምትል ኩራዝም ቢሆን ከብርሃን ጨርሰን አንቆራረጥም። አይዞኝ። አይኖቼን ከድኜ እንዲህ ሳስብ የመኝታ ቤቱ በር በቀስታ ሲከፈት ሰማሁ። ከአከፋፈቱ ባለቤቴ እንደሆነ አውቄያለሁ። ትንሽ ጸጥታ ሰፈነ። አንገቱን ብቅ አድርጎ እኔና ዜማን በርህራሄና በፍቅር እያየን እንደሆነ አውቃለሁ። በቀስታ ተራምዶ የልብስ ማስቀመጫውን ሲከፍትና ሲዘጋ ሰማለሁ። ወደ ተኛንበት መጥቶ የምወዳትን ለስላሳ ብርድ ልብስ ደረበልን እና ግንባሬን በስሱ ስሞኝ እንደ አገባቡ በቀስታ ወጥቶ ሲሄድ እንባዬ ተዘረገፈ።